ሲኖዶስና የአሜሪካ ሲኖዶስ እንዳስታረቀ የሚልም ሀሳብ አንስተው ነበረና እየገረመኝ ነበር።
ይሰማዎታል? አሁን
ይሰማል። ሰላም ናችሁ?
እግዚአብሔር ይመስገን ደህና። አሁን ያሬድ ያነሳውን ሰምተውታል?
ምን ነበረ? አሁን ነው የገባው።
እሺ፣ የኔ ጥያቄ ይመልሱልኝ። እሺ፣ ስሞትን በድጋሚ ንገሩኝ እስቲ።
መርጌታ ጽጌ ስጦተው።
ከየት ነው?
ከኦርቶዶክስ ተሐድሶ።
ኦርቶዶክስ ተሐድሶ መሪጌታ የሚባል አለው?
ሞልቶ።
ምን የምተማረ ነው መሪጌታ የሚባለው?
አንተ የቤተ ክርስቲያን ልጅ አይደለህ እንዴ? ምን ምን ተምሮ መርጌታ እንደሚሆን አታውቅም? ጠይቀኝና ይኸውልህ ዘማርያም ጠይቀኝና መርጌትነቴን በሙያ እንነጋገር። መርጌታ ነኝ ሙያው የሚጠይቀውን
በጣም ደስ ይለኛል። በደስታ ነው የምጠይቆት። አሁን የጠይቁ በቀጥታ መልሱ ደስ ያሉትን ጥያቄ ያነሳሉ፣ ደስ ያሉትን እናወራለን። ችግር የለም። በደስታ የፈለጉትን ርዕስ እያነሱ ማለት ነው። በደስታ ነው ማወራዎት። ምንም ችግር የለውም። አሁን በሙያ
ቤተክርስቲያኒቱ
በቃ ልጠይቆታ መልሱ፣ በቀጥታ መልሱልኝ። በእርሶ ኦርቶዶክስ ተሐድሶ ውስጥ ምን የተማረና ምን ሙያ ያሟላ ሰው ነው መሪጌታ የሚባለው?
ቅኔ የተማረ ያስመሰከረ።
የት ቅኔ? ቅኔ ያላችሁ እንዴ?
ምን ወደ ጎን ትሄዳለህ? ቤተ ክርስቲያኒቱ ውስጥ የተማርነው ነዋ።
አሃ፣ የኦርቶዶክስ የተማራችሁትን አሁንም እዛ ጋር መሪጌታ የተባለው?
ታዲያስ?
Okay። ስለዚህ ኦርቶዶክስ የተማራችሁትን ትምህርት ሙያው አሁን ትቀበሉታላችሁ?
ስህተቱን እያረምን እውነቱን እንቀበላለን።
የትኛውን? ለምሳሌ መሪጌታ የሚባለው ኦርቶዶክስ ውስጥ ምን ምን የተማረ ሰው ነው?
ቅኔ የተማረ ያስመሰከረ ብዬ እየቆጠርሁልህ ነበር።
አንድ።
ድጓ የተማረ ያስመሰከረ።
ጥሩ። ድጓ ይቀበላሉ እርሶ?
ጣልቃ አትግባ። መጀመሪያ ለመርጌትነት የሚያበቃውን ልጨርስልህ።
እሺ።
ከዚያ በኋላ ወደ ጉዳዩ ገብተን ደግሞ ተሐድሶ ለምን አስፈለገ የሚለው ውስጥ ስንገባ
መጀመሪያ ወደ ሀሳብ ይግቡ። ሀሳቡትን ይጨርሱ። አስቆሙኝ አይደለ? እኔ ይጨርሷ። ወደ ሀሳብ ሌላ ውስጥ አይግቡ። መጀመሪያ ይጨርሷ። እኔ
ዝማሬ መዋሥዕት የተማረ ያስመሰከረ።
ጥያቄ ምላሽ መልስ ብቻ መልስ ይጡኝ። መሪጌታ የሚባለው ኦርቶዶክስ ውስጥ ምን ምን የተማረ መሆኑን ይንገሩኝ።
ድጓ የተማረ፣ ቅዳሴ የተማረ፣ ጾመ ዝማሬ መዋሥዕት የተማረ፣ ቅኔ የተማረ፣ አቋቋም የተማረ፣ የመጽሐፍ የሐዲሳት ትርጓሜ የብሉያት ትርጓሜ የተማረ።
ይሄ ሁሉ የተማረ ነው መሪጌታ። እርሶ ይሄን ሁሉ ተምረዋል?
ይሄን ሁሉ እኮ የሚማር የለም። መርጦ ተምሮ የሚፈልገውን ተምሮ።
እርሶ የተማሩት ምኑን ነው? እርሶ የተማሩት ምንድን ነው? ምርግትና ያሰኘሁት እርሶ የተማሩት ምንድን ነው?
እኔ ቅኔ ተምሬያለሁ። ቅዳሴ የቅዳሴ መምህር ነኝ።
የቅዳሴ መምህር ኖት?
አዎ።
በጣም ጥሩ። እሺ፣ ቅዳሴ አንድምታ ልጠይቆት?
ቅዳሴ ዜማ ነው። የቅዳሴ አንድምታ የለውም።
አንድምታ የለውም ቅዳሴ?
የቅዳሴ አንድምታ ጉባኤ አልተሰራለትም።
ላሳየውታ ታዲያ።
ትርጓሜውም አለ።
አንድ ሰው የመጽሐፍተ ሊቃውንት ሲማር የቅዳሴ አንድምታ አይማርም?
አይማርም።
እርግጠኛ ኖት?
በእርግጠኝነት።
እሺ፣ ቅዳሴ አንድምታ የት ነው የሚማረው ሰው?
ቅዳሴ አንድምታ ይኸውልህ፣ ውዳሴ ማርያምና ቅዳሴ ማርያም ብቻ በጉባኤ ቤት እንዲሁ ይሰጣል እንጂ
ቅዳሴ አንድምታ የሚማረው፣ ቆይ አዳምጦኛ። ቅዳሴ አንድምታ በቤተ ክርስቲያን ውስጥ ሰው የት ነው የሚማረው?
ቅዳሴ አንድምታ ጉባኤ የለውም። ይህንን አዳምጥ፣ ስማኝ።
ቆይ ልጠይቆታ፣ እየጠየኩት ነው ያለሁት። ለምሳሌ የቅዱስ ዮሐንስ አፈወርቅ ቅዳሴ አለ። የቅዱስ ዮሐንስ አፈወርቅ ቅዳሴ የት ነው የሚማረው ሰው?
ዜማ ነው ያለው እንጂ ትርጓሜ ቤት የለውም። መስሚያ የለህም እንዴ?
እሺ ጥሩ። ትርጓሜ ቤት የት ነው ትርጓሜ የሚማሩት? አንድምታው መጽሐፉ አለ አይደል?
ይኸውልህ አዳምጥ። አሁን እኔ ባለሙያ ነኝ፣ አንተ ዲያቆን ነህ።
እሺ።
አዳምጠኝ ዝም ብለህ። አራቱ ጉባኤ የሚባሉ አሉ።
እሺ ምንድን ናቸው?
ከአራቱ ጉባኤ አንዱን ተምረህ የአንዱ መጋቢ ሐዲስ ወይ መጋቤ ብሉይ ልትሆን ትችላለህ።
እሺ።
ወይ
ምን የተማረ ነው መጋቤ ብሉይ የሚባለው?
እንዴ ከኔ ልትማር ነው እንዴ የምትፈልገው?
አዎ ስለማላቅ ነው።
ሊቀ ሊቃው ይኸውልህ፣ እኔ ከእናንተ ፕሮግራም እንግዳ ሁኜ ነው የመጣሁት። ልጠይቃችሁና መልስ ልትሰጡኝ ልታስተምሩ ነው የገባሁት።
እኛ እንደዛ ለሚጠየቅኖት እርሶ ላወሩት ነገር እኛ ጥያቄ ነው የጠየቅኖት ያለሁት። እንመልስሎታለን። ደስ ያሉትን የምናደርገው
በፍጹም አትመልስልኝም።
በደንብ መልስሎታል። ምን ያደርጋሉ መሰሎት?
አትችልም።
እኔ ጠይቆታለሁ፣ እርሶም ይጠይቁኛል፣ እንማማራለን። አይሻልም እንደዛ?
ይኸውልህ እኔ እንግዳ ሁኜ ገብቻለሁ። ልጠይቃችሁ
ለምን መጠየቅ ለምን ፈሩ?
እየተጠየቃችሁ መልስ ልትሰጡ ልታስተምሩ ነው።
መጠየቅን ለምን ፈሩ?
እሺ ቅዳሴ ጠይቀኝ፣ የፈለግከውን ቅዳሴ ዜማ ጠይቀኝ።
ዜማን ለምን የምጠይቆት? የሚማሩትን ዜማ የተማሩትን ያው አንድምታ አያውቁም አይደል? ትርጓሜ አያውቁም።
ቅዳሴ እኮ ትርጓሜ የለውም።
እሺ ቅዳሴ የማርያም ትርጓሜ ያልተማሩ?
የቅዳሴ ማርያም ትርጓሜማ ተምሬያለሁ።
ልጠይቆታ ከሱ።
እሺ አንተም ትጠየቃለህ።
አዎ ደስ ይለኛል።
ጥሩ እሺ። እንግዲያው ቅዳሴ ማርያም ውዳሴ ማርያም መጀመሪያ ንባቡን ታነብልኛለህ፣ እኔ ተረጉምልሃለሁ።
እሺ በጣም ጥሩ ነው። ቅዳሴ ማርያም እኔ ስምሽን በእግዚአብሔር ሰለጠነ
መጽሐፍ እንዳትይዝ መጽሐፏን አስቀምጣት።
በቃሌ ይኸው በቃሌ ይኸው ፊት ለፊት ስምሽን በእግዚአብሔር ዘንድ የሰለጠነ ነው የሚለውን ይተርጉሙልኝ።
አሁን ስምሽ በእግዚአብሔር ዘንድ የሰለጠነ ነው። አሁን ወስሉጥ ስምኪ በኀበ እግዚአብሔር አንተ አማርኛ ነግረህ ነው እንዴ ተርጉምልኝ የምትለኝ? ግዕዝ አንብበህ ነው እንጂ እኔን ተርጉም የምትለኝ? ግዕዝ አንብብና
ስምሽን በእግዚአብሔር ዘንድ የሰለጠነ የለም እንዴ?
ይኸውልህ
ወስሉጥ ስምኪ በኀበ እግዚአብሔር በግዕዝ ልበልልህ?
ይኸውልህ አዳምጠኝ።
በግዕዝ ልበልልዎት፣ ግድ የለም። ወስሉጥ ስምኪ በኀበ እግዚአብሔር ይሄን ይተርጉሙልኝ።
ያነበብኳትንማ ሰምተህ ከኔ ኮርጀህ አታነብም። ሌላዋን ንገረኝ፣ ሌላዋን ንገረኝ።
የለም ይኸው የለም፣ በግዕዝ አልኩላቸው። ይኸው በግዕዝ አልኩላቸው። በግዕዝ ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽን በእግዚአብሔር ዘንድ የሰለጠ ይኸው በግዕዝ አልኩሎት በአማርኛ። እርሶ ይሄንን ቅዳሴ ማርያም ይተርጉሙልኝ።
ስማ ይኸውልህ እኔ ያነበብሁልህን ግዕዝ ኮፒ አድርገህ ከኔ ተምረህ ሌላ ግዕዝ ንገረኝ። ሌላ ግዕዝ አንብብልኝ ከቅዳሴ ማርያም የፈለግከውን አምጣ።
መልስ የሎትም። የእርሶ ምንድነው? ቅዳሴ ማርያም ውሸት ክህደት፣ ምላሽ የለም።
አለኝ፣
ይተርጉሙ። ቪዲዮ አብሩና ይኸውልዎት መጽሐፍ ሳይመለከቱ እኔም እርሶም ቪዲዮ አብርተን ልጥያቄ ልጠይቁት እኔ መጽሐፍ ሳላይ መልስልዎታለሁ። እርሶ መጽሐፍ ሳያዩ ይመልሱ። ቪዲዮ ያብሩና ይጠይቁኝ። እኔም ቪዲዮ አብርቼ ያው ከፍቻለሁ፣ ከፍቶ ይጠይቁኝ።
ይኸውልህ አዳምጠኝ።
ቪዲዮ ያብሩ። ምን አስፈራዎት? እርሶ መጽሐፍ እያዩ ሊመልሱልኝ ነው እንዴ? መጽሐፍ እኔንም መጽሐፍ እንዳታይ ብለው አዳምጡኝ። ቆይ እኔም መጽሐፍ እንዳታይ ብለው እርሶ መጽሐፍ እያዩ ሊመልሱ ነው እንዴ?
እኔ መጽሐፍ
እኔ እኮ መጽሐፍ ሳላይ ጠየቅኩት። መጽሐፍ ሳላይ ቅዳሴ ማርያምና ውዳሴ ማርያም ነው አንድምታ ያለው አሉኝ። ቅዳሴ ማርያም አንድምታ ተምረዋል ስሎት አዎ አሉኝ። የፈለግከውን
አንተ ዲያቆን ነህ። ቆይ አንተ ዲያቆን ነህ፣ ዲያቆን ነህ አይደለ? ቆይ አይደለም።
በቃ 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 ይተውት።
ቆይ ቆይ አንተ ዲያቆን ነህ፣ አዳምጥ።
ለምን አይመልሱልኝም?
እመልስልሃለሁ።
መልሱልኝ። በቃ ቪዲዮ ያብሩና ቆይ ቆይ ወደ መለሽ ግን እኔም መጽሐፋ ላይም እርሶም መጽሐፍ ያዩ ቪዲዮ ከፍተው እርሶ ወስሉት ስምኪ በኀበ እግዚአብሔር የሚለውን ተርጉሞ ይንገሩኝ። አሁን ቪዲዮ ያብሩ።
እተረጉምልሃለሁ። እምተረጉምልህ አዳምጥ። ይኸውልህ፣ አይ መስሚያ ይኑርህ፣ መስሚያ ይኑርህ። እኔ የማነብ ቅድም ስምሽ በእግዚአብሔር ዘንድ የሰለጠነ ነው የሚለውን ተርጉምልኝ ስትለኝ በአማርኛ አንብበህልኝ እኔ በአማርኛ አልተረጉምልም። ግዕዝ አንብበህልኝ
በግዕዝ አልኩሎት፣ በግዕዝ አልኩሎት። ወስሉት ስምኪ በኀበ እግዚአብሔር ይኸው ይተርጉሙ። ቪዲዮ ያብሩና ይኸው መጽሐፍ አይደለም ያዝኩት፣ ይኸው ይተርጉሙ። በቃ ጎበዝ ጎን አሁን ይቀጥሉ እያዩኝ።
አሁን መደማመጥ ነው የሚያስፈልገው መጀመሪያ።
እሺ።
ወስሉት ስምኪ በኀበ እግዚአብሔርን እኔ ስላነበብሁልህ ላፍ አድርገህ ወስደሃታል። አሁን እኔ ያላነበብሁልህን አምጣና ልተርጉምልህ።
አይ በቃ እንኳን አገዙኝ። ላፍ አድርጌ ነው የወሰድኳት አላሏትም እኮ እንኳን እንኳን አልኩ እኔ ነኝ የኮረጅኳት። በቃ እርሶ ይበሉልኝ፣
ይኸውልህ
እርሶ ይበሉልኝ፣ ችግር የለም።
እኔ አንብቤ እኔ መተርጎም እችላለሁ። እኔ አንብቤ
ይተርጉሟ። ይተርጉሙ።
ምንድን ነው? ጸጥ በል እንጂ እኔም ስናገር አዳምጠኝ እንዴ።
ወደ ትርጉም ይግቡ፣ አያብራሩ። ወደ ትርጉም ይግቡ። ትልቅ ሰው አይደሉም እንዴ እርሶ? ወደ ትርጉም ይግቡ።
አንብብልኝ፣ አንብብልኝ፣ አንብብልኝ።
ወስሉጥ ስምኪ በኀበ እግዚአብሔር የሚለውን ተርጉሙልኝ። ያው
እኔ ያነበብኩትን አስቀምጥ። አንተ ሌላውን አንብብና ልተርጉምልህ።
ምን ሆነዋል እርሶ?
ይኸውልህ፣ አንተ ከሰንበት ትምህርት ቤት የወጣ ውዳሴ ማርያም የማታውቅ ምንም የማታውቅ ሰው መሆንህን አውቃለሁ።
አዎ ጎበዝ፣ እንኳን አወቁ። እኔ አሁን ወደ ትርጉም ሄዱ። እኔ አልሰድቦትም እርስዎን። ወደ ትርጉም ሄዱ።
ይኸውልህ ከማይመጥንህ ሰው ጋርም አትነጋገር።
አንድ እድል ልስጦት። ወደ ትርጉም ሄዳሉ አይሄዱም?
አልሄድም።
ወደ ትርጉም ሄዳሉ አይሄዱም?
አንተ እኔ ያነበብኩትን እኔ አልተረጉምልህም።
በቃ ደህና ይዋሉ። ቻው።
ቻው።
ይሄ ነው በቃ የታድሶ መናፍቃን ማለት ይሄ ነው። በጭራሽ ለምን እንደጠየቅኳችሁ ታውቃላችሁ? ስምሽን በእግዚአብሔር ዘንድ የሰለጠነ ነው፣ ወስሉጥ ስምኪ በኀበ እግዚአብሔር የሚለዋል እንዴት አድርጎ የእመቤታችንን ምልጃ እንደሚናገር ስለሚያውቁ ነው። አሳያችኋለሁ መጽሐፉ ማለት እና አንድ ሰው እንዳውም በበለጸገበትና ባደገበት ሀገር ድሃ ሆኖ ሊለምን ሲሄድ እመቤታችን ቅድስት ድንግል ማርያም ያ ሰው እንዳውም የድንግል ማርያምን ዝክር የሚዘክር የነበረ የተቸገረ ሰው ድንጋይ ወርቅ አስመስሎ ሰይጣን መጥቶ ከዛ ሰይጣን ደግሞ ጎድቶት በድንግል ማርያም ምልጃ የዳነ ሰው ነው። ታሪኩን አልነገራቸውም። እሳቸው ከተረጎሙ አሁን ማለት አይተረጉሙትም። የጥያቄ ማለት መቼም ማለት እና እቺ የታድሶ መናፍቃን መንገድ ናት። እና ለዛ አሁን እቺ ማሸማቂያ ምንድን ነው? አንተ ምንም አታውቅም፣ እንደዚህ አታውቅም ምናምን ማለት ነው። እንደዚህ እንደዚህ አይነት ነገር አለ። እኔ እኮ እድል ሰጠኋቸው። ደስ ያሉኝን ጥያቄ ጠይቆት መጽሐፍ እንዳያዩ መጽሐፍ እንዳላይ ክፍት አድርገን እንደዚህ እንጠያየቅ አልኳቸው። ምን ያስፈራል? ምን ያስደነግጣል? ስለዚህ እኔ አሁን እንደዚህ ሲሎት እኔ በእርሶ እድሜ በእርሶ ሁኔታ አልቀልድም፣ አላሾፍም። የኦርቶዶክስ ቤተክርስቲያን ልጅ ነኝ። ስድብ ከአፌ አይወጣም፣ አልናገሮትም። እኔ ያልኩት ምንድን ነው? ወስሉጥ ስምኪ በኀበ እግዚአብሔር የሚለውን ይተርጉሙልኝ። ከእርሶን ላፍ ያደረኩት ጥሩ እንኳን አስታወሱኝ። ስለዚህ እርሶ ይተርጉሙልኝ። ያሬድ ይቀጥል።
አይ አይተረጉሙትም። ዲያቆን ሲጀመር አይተረጉሙትም። ሲጀመር አይተረጉሙትም፣ ቢተረጉሙትም አያውቁትምም። እሺ አሁን ዲያቆን እንዲያው ከጋይ ጽጌ ተኮረጀ ይሁን ችግር የለውም። እሺ ከዛ በኋላ ያው በግዕዝ በልኝ ተባለ። ተኮርጆም ይሁን የምን ተባለ። ለምንድን ነው የማይፈቱት? ለምንድን ነው የማያብራሩት? ቅድም አይ አንድምታ የለውም አሉ። መጽሐፉ ተሳቸው ስትል አለው እኮ ትርጓሜ። እንዴ ይህ ሁሉ መዋሸት ምንድን ነው? አሁንም ቢሆን እንዲሁም በቀላሉ እርሶ ለቀቋቸው እንጂ የዶግማቲክ ትምህርታቸውን ደግሞ ቢናገሩ፣ ስለ ጥምቀት ያላቸውን፣ ስለ ቁርባን ያላቸውን፣ ስለ ከፕሮቴስታንት ጋር ያላቸው ልዩነት ቢናገሩ በጣም ብዙ ነገር ጠይቃቸው ነበር እና ያው ግን መጨረሻ ላይ ስድብ ነው። አታውቅም አንተ ሰንበት ተማሪ ነህ፣ አንተ እንዲህ ነህ ምናምን እና ያው አውቀው provoke አድርገው ሀሳብ ለማስቀየር ነበረ። እርስዎም ምንም ስላልመሰሎት አሪፍ ነገር ነው። መመለስም አልፈለጉም እስከነጭራሹ እና
እኛ ብዙ ጊዜ የታድሶ መናፍቃንም ነገር ስለምናይ አሁን ከነሱ ጋር አሁን በዚህ እድሜ መሰዳደብ ምናምን እኛንም አይመጥነንም አይደል? ተገቢ አይደለም።
ከገቡ ግን ይግቡና እስቲ ዶግማ ትምህርታቸው እኔ እንዲሁም ካሉ እኔ ይቅርና እንዲያው ቅዳሴ
ችግር የለም።
አዎ እኔ እንዲሁም በዶግማ ትምህርታቸው ልጠይቃቸው፣ በጥምቀት በቁርባን ይግቡ። አንድ ቁጥር ይጻፉልኝ። አሁንማ አይገቡም። ይሄን ከተናገርኩ እችንማ አይገቡም። በጥምቀት በቁርባን ጥያቄ አለ ለእርሶ። የተሐድሶ ትምህርታችሁ ምንድን ነው? በህፃናት ጥምቀት የህፃናት ጥምቀትን እንቀበላለን ብለዋል። ሌላ ተሐድሶ መምህሮት ደግሞ የእርሶ ወንድም ህፃናት ጥምቀት መጽሐፍ ቅዱስ አይደለም ይላል። Okay ገቡ። ጥሩ እሺ። ጋይ ጽጌ ገብተዋል።
ገብቻለሁ።
መልካም። እስቲ የተሐድሶውን የጥምቀት ትምህርታችሁ ምንድን ነው? የ doctrine ትምህርታችሁ ጥምቀት ላይ።
የ doctrine በነገራችን ላይ ይሄ ስርዓት ነው እንጂ በዋናነት doctrine ተብሎ የሚያዝ አይደለም።
ትምህርታችሁ እንዳልኩት ጋይ ጽጌ ትምህርታችሁን የ doctrine ትምህርታችሁ ጥምቀት ላይ ምንድን ነው?
ያመነ አዳምጥ፣ ሁለታችሁ አታውሩ አንድ ጊዜ። ያመነ የተጠመቀ ምን ነው መልኬን ወደዳችሁት እንዴ?
ቪዲዮ አብሩ ነው ያሉት።
አዎ ቪዲዮ አብሩ ነው ያልኩት።
ትልቅ ሰው አይተን አናውቅም።
እሺ።
አይ እኔም ከውርጋጥ ጋር እኮ ገና ዛሬ ነው የገባሁት።
አዎ ልክ ነው።
ከውርጋጥ ጋር ነው
ችለን ነው እኛ። አዎ ችግር የለም፣ ይሳደቡ፣ ችግር የለም።
እንደዛ ነው
አዎ።
እሺ ይሁን፣ መልካም እንዳሉ
ያ ለአውሬው የስድብ አፍ ተሰጠው የሌለ ችግር የለም።
በተራ ተናገሩ።
እሺ።
እሺ ጋይ ጽጌ ምን ያደርጉ መሰሉት?
አንድ ሰው ብቻ።
አንደኛ ይሄ የወሎት ልጆትም ቤተሰቦትም የሚያው ነገር ስለሆነ እንደው ባይሳደቡ ለእርሶም ክብር ነው። ስድቡ ይቅርና እንዲያው ከኛ የሚሻሉ ግድ የለም፣ ከኛ ከጎረምሳዎቹ እንደ ሽበት እንዳለው ሰው ይሻሉና በዛ መልኩ ያደርጉት። የጥምቀት ትምህርታችሁ ምንድን ነው? የጥምቀት doctrine ኣችሁ እስከ ህፃናት ጥምቀት፣ ህፃናት ጥምቀት መጽሐፍ ቅዱሳዊ ነው? ምንድን ነው የህፃናት ጥምቀት ትምህርታችሁ?
ያመነ የተጠመቀ ይድናል። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያስተማራችኋቸው አጥምቋቸው፣ ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው በሚለው መሰረት አንድ ሰው አምኖ ይጠመቃል።
ጥያቄ የህፃናት ጥምቀት ነው ያልኩት። የህፃናት ጥምቀት ላይ የተሐድሶ ትምህርት ምንድን ነው?
የህፃናት ጥምቀት የሚል የለም።
እሺ እስቲ ላሰማሁት ያሉትን።
ይኸውልህ አሁን ከአንተ ጋር ነው እየተከራከርኩ ያለው።
የክርስቲያን ልጆች
አንዴ አንዴ።
አስተምረህ ስለምታጠምቀው ማለት ነው። ቆይ ይኸውልህ፣ ቆይ ተረዳኝ። አስተምረህ ስለምታጠምቀው የአዋቂ ጥምቀት ይባላል። መቼም አስተምረህ የምታጠምቀው ሰው ምንጊዜም አዋቂ ሰው መሆን አለበት። ነገር ግን እንደ ተሐድሶ እይታ ምንድን ነው ተሐድሶ? አሁን የህፃናት ጥምቀት የሚባል በመካነ ኢየሱስ፣ በኦርቶዶክስ፣ በካቶሊክም እንደዚህ ምናልባት ይሄ ካለ የህፃናት ጥምቀት ለምን አስፈለገ የሚለው እንደ ክርክር ይነሳል። እኛ ተሐድሶውያን ስለሆን ትምህርቱ፣ አካሄዱ፣ ስርዓቱ መቀረጽ አለበት። መቀረጽ አለበት ስንል አሁን የህፃናት ጥምቀትን እኛ ያለ ተቃውሞ ልንቀበለው እንችላለን። ለምን መሰለህ የምንቀበለው? በአንድ በኩል የተደራጀች የተሰራች ቤተክርስቲያን አለች አይደለና? አሁን መካነ ኢየሱስ የተሰራች ያለ ቄስ ቤተክርስቲያን ናት። አሁን በክርስቶስ እየኖረች ያለች ቤተክርስቲያን ናት። ልጆችን ትወልዳለች። በፊት አሕዛብ ሳለች አመነች፣ ተጠመቀች፣ ዳነች። አሁን ግን ቤተክርስቲያን ሆነች። ይቺ ቤተክርስቲያን ልጆች ትወልዳለች፣ ታሳድጋለች። እነዚህ ከዚህ ቤተክርስቲያን የተወለዱ የክርስቲያን ልጆች እምን ላይ ይጠመቁ?
እሺ እስቲ ይህን ሀሳብ ይመልሱልኝ።
ይህንን አሁን ላብራራልህ፣ ደቂቃ ስጠኝ። ጣልቃ ግን አትግባ።
ችግር የለውም።
ከዚህ ሰውዬ ጋር የተነጋገርኩት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን እንደው እንደ ምሳሌ ራሷን ኦርቶዶክስ ልንገርህና
አይ ይቅርታ፣ ቆይ ቆይ፣ አንዴ አንዴ፣ ይቅርታ ጋይ ጽጌ፣ ይኸውልህ ጥያቄ የተሐድሶ ትምህርት፣ ጠያቂውም የጠየቆት የተሐድሶ ትምህርት፣ የተሐድሶ የህፃናት ጥምቀት ትምህርት ምንድን ነው ነው። ኦርቶዶክስ እንዲህ ትላለች እንዳይሉኝ፣ ኦርቶዶክስን ይተዋት ራሶች ነው።
የተነጋገርነው ስለ ኦርቶዶክስ ነዋ።
አንዴ ስሙኝ፣ ጥያቄን ይስሙኝ። የተጠየቀውን ቪዲዮንም ማሰየው አንዴ ስሙኝ። ጥያቄው ምን ነበረ? እንደ ተሐድሶ እያሉ እየመለሱ ነው። እንደ ተሐድሶ ብለው የህፃናት ጥምቀትን እንቀበላለን አሉ። እንዴት ይጠመቁ የሚለውን ነገር ደግሞ ትምህርት አሉ አሉ። አሁን የፈለግኩት እንደ ኦርቶዶክስ፣ እንደ ጴንጤ፣ እንደ መካነ ኢየሱስ እንዳይሉ የምፈልገው እርሶ ተሐድሶ ኖት። ስለዚህ የተሐድሶ ትምህርት ለህፃናት ጥምቀት ምንድን ነው? በቃችን ብቻ።
ይኸውልህ እኛ ተሐድሶ ቤተ ክርስቲያኒቱ ትታደስልን ብለን የምንጠይቅ እንጂ church ሆነን ተገንጥለን የወጣን አይደለንም ሲጀመር።
Okay፣ ቤተክርስቲያን እንዳላችሁ ደግሞ ላሳያችሁ። አንዴ ቆይ፣ አንዴ አንዴ አንዴ፣ ሲዋሹማ ዝም አልልም።
ስማ አዳም፣ አትሽሽ፣ አትሽሽ፣ አትሽሽም፣ አትደበቅም።
ቆይ ቆይ ቆይ፣ አንዴ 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 ቆይ፣ አንዴ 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 ስሙኝ፣ ቆይ።
አሁን ምንም ይኸውልህ የተናገርኩትን እኔ ነኝ ያውቀዋለሁ።
ኧረ አንዴ አንዴ ጋይ ጽጌ፣ ቤተክርስቲያን እንዳላችሁ ቤተክርስቲያን እንዳቋቋማችሁማ እርሶ በአንደበቶት ላሰማ።
አዳምጠኝ።
ቆይ ላሰማ እንጂ ዋሹ እኮ አሁን።
ይኸው ይሄ የፍርሃትህን ይኸውልህ፣ ይሄ መደበጫህን መሸሻህን አታመቻች።
ችግር አይዋሹ ነው ያልኩት አይዋሹ።
ፊት ለፊት ተገናኝተሃል።
ቆይ ቆይ አንዴ፣ ውሸት ያቁሙ ነው ያልኩት።
ከኔ ጋራ ዝም ብለህ ተነጋገር። እንደ ቅድሙ ስትደነግጥ ለመዝጋት ከፈለግ አይ
አንዴ አንዴ፣ አይዋሹ ነው ያልኩት። በስተርጅና አይጓሽ ነው ያልኩት እኔ። እራሳችሁን ችላችሁ ቤተክርስቲያን እንዳላችሁ ቤተክርስቲያን እንደተከላችሁ ሁሉ እኮ ተናግሯችኋል። ላሰማሁት። አሁን እኛ ራሳችንን ችለን ቤተክርስቲያን የለንም ብለው ዋሹ። Okay ላሰማ፣ በራሶት አንደበት ላሰማ።
በዓሉ በዚያ ቀን የሚከበሩት ኦርቶዶክስ ማለት እንዲህ ናት። ታቦት
አሰራጩ ግን focus ሲያደርጉና ሲያስተውሉ
ይችላሉ።
አንዴ ላሰማሁት።
አሁን ያለው የቤተ ክርስቲያን አምልኮ እንዴት ታየዋለህ ማለት ነው። እና እኔ አንድ ሐሙስ የቀረው ሂደት ነው በጣም ብዙ ታየዋለህ ማለት የኛን ማለት ነው። እና እኔ አንድ ሐሙስ የቀረው ሂደት ነው።
እኔ ያየሁትን እኮ ነው። የለም ብሎ እኮ ሰው እኮ እዛ ጋር እንደ ጉድ የወረደብን።
ደረገው ከዓመት እስከ ዓመት በግብፅ ሀገር ያለው ቃል ነው። ጴጥሮስን እንደ ጳጳስ እንደ ፓትርያርክ
አንድ ይቅርታ።
አታድክሙኝ። በቃ እናንተ ራሳችሁን ሆናችሁ መናገር የማትችሉ
እኮ ብሄድ እኮ አሁንም
አንዴ አንዴ ስሙ፣ አንዴ ስሙ፣ ችግር የለውም።
ደካሞች ናችሁ።
ብዙ የሚሰማ ነገር ጊዜ ሲደርሰው ደግሞ ወንጌል ብሎ በዜማ አዚሞ ይመጣና ዋናው ቄስ ሚካኤል ነው። በየወሩ እስቲ መስከረም ሚካኤል ምን ተባለ? እንደዚህ እንደ ተቃዋሚ ሰው፣ እንደ አፈንጋጭ ሰው አድርገው የሚያዩ ከሆነ ሌላም ሊሉ ይችላሉ። ግን እንዲህ አንተ እንዲያው አሁን አንተ ይህም እንዲህ ይላል፣ ይህም እንዲህ ይላል፣ ቤተክርስቲያንም እንዲህ ልትፈተን ትችላለች። እንደው እኔም ራሴ እንደ ክርስቲያን በአቋም ደረጃ በመዳን ደረጃ ወንጌሌን የማምነውን የምቀበለውን ክርስቶስን የተረዳሁትን ክርስቶስ ይሄ ነው የኔ ክርስቶስ። በዚህ የሚያጨቃጭቀን ነገር የለም። እነዚህ ነገሮች የእውቀትና ተራ ነገሮች ናቸው። ማንም ተነስቶ የሚሞግተኝ የሚከራከረኝ፣ እኔም ደግሞ ከተቀበልኩት የኔን ጥዬ ያንን ልቀበል የምችልበት አካሄድ ነው። ችግር የለውም ብለህ እንደው እንደ አቋም የምልህ ዝም ብለህ ቲክቶክ የምታያቸው ሰዎች እውነት ለመናገር
ወይ
ቤተክርስቲያን ናቸው።
አዎ።
ይኸው።
ተሐድሶ ቤተክርስቲያን ነን።
ይኸው ይስሙ፣ እየሰሙ አንዴ ያሉ ይስሙኝ።
እየራቅ ራቅ የሚለኝ ሰው ደግሞ ይበዛል። ምን ነካ?
ሰማሁ እኮ።
እሺ አንዴ ይስሙ።
ግን እንደ ቤተ
ቤተክርስቲያን የለ እኛ ቤተክርስቲያን የለንም ስላሉ አሁን የዋሹትን ራሶት ደግሞ መልሰው ራሶትን ደግሞ ሲያድሱ ስላየው ነው እና ይስሙት።
ይኸውልህ።
ክርስቲያኒቱ ስርዓት ግን እንዲህ አንተ ወደ ቤተክርስቲያን እኔም እኮ ከልክላይ ነው እንጂ እኮ ብሄድ እኮ አሁንም እሄዳለሁ። ሄጄ ምንድን ነው የምጸልየው? ብዙ የሚሰማ ነገር አለ። በግዕዝ የምትለውን የምሰማው ነገር አለ የማልቀበለው ማለት ነው። ግን ና ግባና ጸልይ ብላ ብትለኝ ቤተክርስቲያኒቱ ብሄድ እሄዳለሁ፣ እገባለሁ። እንደው ብሰግድ እንኳን እነሱ ለስዕሉ ለህንፃው ያለ ይላለሁ፣ እንደዚህ ይላለሁ፣ ምን ለሆነው ለዚህ ለዚያ እየዞሩ በአራት ማዕዘን ቢሰግዱ እኔ ገብቼ ዝም ብዬ ቆም ላልል እችላለሁ።
ተማር ተማር ተማር።
በእውነትና በመንፈስ የምትመለክ፣ በሰው እጅ ስራ የማትመካ፣ በሁሉ ቦታ ያለ እንዲህ በረከክልሃለሁ ብዬ ውስጤ ለማያየው አምላክ፣ መላእክቱ ዙፋኑን ከበው ለሚሰግዱለት ጌታ ከዚህ ላይም ልሰግድ እችላለሁ።
እውነት።
ማንም መጥቶ ጽጌ እኮ ለህንፃ ሲሰግድ አየ ነው ይበል። እኔና እግዚአብሔር እንተዋወቃለን። ገብቶ ስለዚህ ተከልክዬ ነው እኔ የሚቀረው።
አንዴ እያዳመጡ ቆይ።
ታድሶ ተከልክሎ ተገፍቶ ነው እንጂ
እኔ ነኝ እኮ።
ኧረ አንዴ
እንዴ?
ወጥቶ አይደለም። አሁንም ለመግባት ጥያቄ እያቀረበ ነው።
አንዴ
ነው የምመጣው። የጨረስን ነው። ከሳቴ ብርሃን ሐዋርያት ተሐድሶ ቤተክርስቲያን ራሱን የቻለ የተመዘገበ ቤተክርስቲያን ነው። የካውንስሉ አባል ነው ወይስ አይደለንም ስትል ሰማሁ ልበል ወይስ ሳሲን ቤተክርስቲያን ናቸው?
አዎ፣ ተሐድሶ ቤተክርስቲያን ነን።
ስለዚህ በዚህ ተሐድሶ ቤተክርስቲያን ውስጥ doctrine አለ ማለት ነው። ታስተምሩት የምትቀበሉት ነገሮች አሉ። ለምሳሌ ያህል
እሺ ይሄንን ቀጥሎ ያለው ጠይቆታለሁ። እሺ ቅድም ምን አሉ? ቤተክርስቲያን የለንም እኛ እዛው ኦርቶዶክስ ውስጥ ያለ ነው አሉ። አሁን ደግሞ መልሶ ምን አሉ? የተመዘገበ ቤተክርስቲያን አለን አሉ። ይሄን ውሸት እንዴት ነው የሚያድሱት? ጋይ ጽጌ?
የተሐድሶ ቤተ ክርስቲያን ግድ ነው፣ ሊኖር ይገባል። በምዝገባ መንግስት የመዘገበው እውቅና የሰጠው ቤት ተከራይተን ለመኖር፣ ይህን አገልግሎታችንን ለማራመድ፣ ስራ ስንሰራ እናንተ እነማን ናችሁ ላለመባል ፈቃድ ማውጣት ግዴታችን ነው። ተሐድሶ ቤተክርስቲያን ብለን ነው ስም የምናወጣው። ቤተክርስቲያኒቱ ስትቀበለን ግን ፈቃዳችንን መልሰን ቤተክርስቲያናችን እንገባለን።
ስለዚህ ቤተክርስቲያን አላችሁ አሁን?
እና ክርስቲያኖች እኮ ነን። ቤተክርስቲያን የምትለው አንተ ህንፃውን ነው እንዴ? አንተ እኮ ከህንፃ ጋር ይኸውልህ አዳምጠኝ።
አይ እኔ እሱ ቅድም
አይ እስካሁን እኮ ቪዲዮ ስትጎረጉር ዋልክ።
ይስሙኝ፣ ቅድም ምን ብለው ዋሹ መሰሎት?
አሁን ደግሞ እኔ አንድ ደቂቃ እንኳን መስጠት አትችልም እንዴ?
እሺ ይቀጥሉ፣ ይቀጥሉ፣ ችግር የለውም።
ስማ፣ ለእኔም አንድ ደቂቃ ስጠኝ።
ይቀጥሉ፣ ይቀጥሉ። እሺ ይቀጥሉ።
እንዴ ቤተ ክርስቲያን የምትለው የሆነ ህንፃ ከሆነ ተሳስተሃል። እኛ ቤተ ክርስቲያን የምንለው ጉባኤ ነው። የምዕመናን ጉባኤ የምዕመናን አንድነት ነው። ከሳቴ ብርሃን ተሐድሶ ቤተ ክርስቲያን ነው። የተሐድሶ ጉባኤ ማለት ነው። የሐዋርያት ቤተ ክርስቲያን ሲባል ህንፃ አይደለም። ይሄንን ጉባኤ ነው ጉባኤ የምለው፣ ቤተ ክርስቲያን የምለው ይሄንን ነው። አንተ ሚካኤል ቤተ ክርስቲያን፣ ገብርኤል ቤተ ክርስቲያን እንደምትለው ከሆነ እሱ ተሳስቷል። እሱም ጣለው።
እሺ የእርሶ ቤት የተሐድሶ
ምን እያልክ ነው አንተ? እና እኮ ቤተክርስቲያኒቱ ኑ ብትለን እኮ ከነ ክርስትናችን ከነ ጉባኤያችን ሄደን የምንቀላቀል ነን እኮ ነው እያልኩ
አንዴ ስሙኝ፣ አንዴ ስሙኝ። ይሄ ፈቃድ ሲያወጡ
ምንድነው ችግሩ? እዚህ ላይ ምንድነው ያጠፋሁት ጥፋት?
አሬ አዳምጡ እንዴ! ቅድም ምን አሉ? እኛ ቤተክርስቲያን
መልስልኛ።
እየተናገርኩ እኮ ነው። አዳምጡኝም እንዴ? ቤተክርስቲያን የለንም አሉ ቅድም።
እንዲህ እውነታው ይሄ ነው። እውነታው ሳይገባ ዝም ብለህ እነ ጽጌ እነ ጌታቸው እነ እንትና እነ ምናምን እያልክ ስማችንን ከፈለክ ጉባኤ ይሰራና የፈለግከውን ሊቃውንት ይዘህ ስማ ኮነ ስማ ኮነ ቅድም ስትል ሰምቻለሁኝ። እነሱን ሰብስበህ እነ የኔታ ዕዝራን ሰብስበህ የፈለግከውን ሊቀ ሊቃውንት ታምጣና መስቀል አደባባይ የፈለግከው አዳራሽ ላይ መሰብሰብ እንችላለን።
ኧረ አዳምጡኝ።
አይ ቆይ እስኪ ሰውዬው ትንሽ ትህትና እየገባቸው አይደለም መሰለኝ። እያዳመጡን ዲያቆን ያሬድ በጣም ሊያወራዎት እየሞከረ ነው። ቀስ ብሎና ተረጋግተው ለመመለስ ይሞክሩ። እርስዎም ስለፈጠሩት አምላክ።
አይሰማም፣ አይሰማም።
አልሰማም ያሬድ?
ትሰማለህ ዲያቆን?
የእርስዎ ነው የማይሰማው። Mute ነዎት። ጋሽ ጽጌ mute ነዎት።
Mute ላይ ኖት።
አዎ አሁን ይሰማዎታል?
Mute ኡን ያንሱት።
ይሰማችኋል። ቀጥል። ግን ተረጋግቶ ቢያወሩ ጥሩ ነበረ። ግን
አዎ ትንሽ የመረጋጋት ነገር አላየሁባቸውም እና doctrine ኣችን እየተሰራ ነው የሚል ነገር ተናግረው ነበር ከዚህ በፊትና በነገረ ክርስቶስ ያላችሁ ትምህርት ለምሳሌ ክርስቶስ ስንት ባህሪ ነው ብላችሁ ነው የምታምኑት? ኬልቄዶንን ትቀበላላችሁ ወይስ አትቀበሉ?
ክርስቶስ አንድ አካል አንድ ባህሪ ነው።
ስለዚህ ኬልቄዶንን ታስወግዳላችሁ?
ሲጀመር ኬልቄዶንን አንቀበለውምም አናውቀውም።
በጣም ጥሩ። እሺ ኬልቄዶንን ካልተቀበላችሁ እና አንድ አካል አንድ ባህሪ ብላችሁ የምታምኑ ከሆነ ይሄን doctrine ኣችሁን ሰርታችሁት ነው ወይስ ተቀብላችሁት ነው?
እኛ መጽሐፍ ቅዱስ ነው doctrine ኣችን። የሐዋርያት ትምህርት፣ የጌታችን ትምህርት doctrine ኣችን እሱ ነው። ከሱ ላይ የምንጨምረው የምንቀንሰው ነገር የለም። አሁን
እየተሰራ ነው የሚል ቃል ተናግረው ነበር። Doctrine ኣችን
ነው።
ይኸው መርጌታ የሚባሉት ሰውዬ እያዳመጡ ቢሆን ጥሩ ነው። ምን ብለው ነበረ እዛ ቪዲዮ ላይ? Doctrine ኣችን በመሰራት ላይ ያለ ነው ብለው ተናግረው ነበረ። Doctrine ኣችሁ በመሰራት ላይ ካለ ክርስቶስ አንድ አካል አንድ ባህሪ ነው ብሎ አሁን የመሰከሩት የነገረ ክርስቶስ ትምህርት የሰራችሁት ነው ወይስ ከማን ተቀበላችሁት? አንድ አካል አንድ ባህሪ ነው የሚል የትኛው የተሐድሶ መምህር ነው?
እኛ doctrine ኣችንን እየሰራ ነው ያልሁትኝ በክርስቶስ ቤዛነት፣ ክርስቶስ ቤዛ፣ ብቸኛ ቤዛ፣ ብቸኛ የዘላለም ሕይወት ሰጪ፣ ብቸኛ አዳኝ፣ ብቸኛ መስዋዕት፣ ብቸኛ ሊቀ ካህናት ኢየሱስ ክርስቶስ ነው። ቤተ ክርስቲያኒቱ ቤዛዊተ ኩሉ ዓለም የምትለው አላት፣ መቃብር ቤዛ ነው የምትለው አላት። ይሄ ነገር መስተካከል አለበት። ይሄንን እየሰራን ነው፣ ለቤተ ክርስቲያኒቱ ልናሳይ ነው ያልኩት እንጂ።
በጣም ጥሩ። በጣም ጥሩ። አሁን
ታላቁ ይቅርታ፣ ታላቁ አሁን ዋሽተዋል። ድጋሚ እየሰራን ነው ያሉት ጥምቀት ሲጠየቁ ነው። የጥምቀት ላይ ትምህርታችሁ ምንድን ነው ሲባሉ ነው ጥምቀትን እየሰራ ነው።
በጥምቀት ላይ ይኸውልህ
ውሸት። አንዴ ቆይ ላሳይ። እንደዚህ ሲዋሹ ማን ዝም ብዬ አላሳልፎትም። ውሸት እንደዚህ እኔ ለምን እንደሚዋሹ አላውቅም። በዚህ እድሜ ትልቁ ላይ አድርገኛ እንዴ ዲያቆን ይኸው አሁን ታላቁ የጠየቀው ጥያቄ ምንድን ነው? እየሰራን ያሉት ምንድን ነው ሲሉ ምን አሉ? በክርስቶስ እንደዚህ አሉ። ግን የተጠየቁት እየሰራን ያሉት ስለ ጥምቀት ተጠይቀው ነው። ይኸው ይስሙት።
አዳም አቁምልኝ፣ በስነ ስርዓት ይኸውልህ፣ አቁምልኝ። Stop በለው አንድ ጊዜ እሱ stop በለው አንድ ጊዜ እሱ
ያዳምጡ አንዴ።
Stop በለው እሱን አንድ ጊዜ፣ እሱን አስቁምልኝ አንድ ጊዜ። አንተም እንድትዘባ አትዘባርቅ አንተም።
እና ሰባቱ ምስጢራት የምትላቸው አዕማድ ከምትላቸው ውስጥ ቁርባንም ጥምቀትም አሉ። ምስጢረ ስላሴና ምስጢረ ስጋዌ ከምስጢረ ትንሣኤ ሙታን ጋራ ምስጢረ ጥምቀት፣ ምስጢረ ቁርባን። ሰባቱ ምስጢራት ከምትላቸው ደግሞ ጥምቀትም ቁርባንም እዚህ አሉ። ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ንስሐ፣ ምስጢረ ቀንዲል፣ ምስጢረ ብዙ ናቸው።
ምስጢረ ቁርባን፣ ምስጢረ ጥምቀት አብሮ እዚያ ውስጥ አለ። ስርዓትም ስለሆነ action ስለሆነ ይፈጸማልና እንደዛ ተላል። እኛ እንደ ተሐድሶ ቤተክርስቲያኒቱ ቅዱስ ቁርባን ቄሱ በባረከው ጊዜ
ያሬዶ
ወይ
ያሬዶ
ወይ ታላቁ
አልሰማም።
ወይ ይሰማኛል።
ምናልባት pause ላይ ናቸው። አንደኛ፣ ሁለተኛ ደግሞ ቪዲዮውን ረዥም ሰዓት ሲታይ ዩቲዩብ እንትን እንዳያቋርጠውና እንዳይዘጋ ቤቱ።
ወጥተዋል። ግን አይ እኔ ስለዋሹ ነው። ምክንያቱም
ሶስተኛ ደግሞ
ታላቁ ስለዋሹ ነው። አንተም ይሄ ቪዲዮን ካላየው
በኋላ መያዝ እንችል ነበረ።
የጥምቀት ትምህርታቸውን ነበረ እና አሁን ወጡ። ምክንያቱም እውነቱ ሊወጣባቸው ስለሆነ አይተው ወጡ። ከዛ አንጻር ነው። በጣም ሲዋሹማ መያዝ አለባቸው። ውሸታቸውንማ ቶሎ መያዝ አለብን። ለዛ ነው።
I get it እኮ እሱማ እዚሁ ላይ ማጋለጥ ተገቢ ነው። ሌባ ሌባ ካላሉት ያው ያልሆነ ስለሚመስለው ማለት ነው። እና በጥምቀት ብቻ አይደለም doctrine እንትን እያልን ነው፣ doctrine ኣችንን እየሰራን ነው። የህፃናት ጥምቀት ምናምን ሲጠየቁ ነበር ያወሩት። በነገረ ክርስቶስ ግን አሁን አንድ አካል አንድ ባህሪ ሲሉ ይህን ሰውዬ መምህር የሚሉ የሚከተሉ፣ በየቀኑ gift እየሰጡ የሚያበረታቱ፣ ይሄ ሰውዬ ቤተክርስቲያንን ያውቃታል ብለው የሚመሰክሩ ሰዎች በሙሉ ፕሮቴስታንቶቹ ገደል ገቡ ማለት ነው አሁን። ምክንያቱም ፕሮቴስታንቱ አንድ አካል አንድ ባህሪ ብሎ ስለማያምን ማለት ነው። Okay፣ አንድ አካል አንድ ባህሪ ብሎ ስለማያምን ከዛ ቀጥሎና ጥምቀት ያድናል ምናምን የሚለውን እዛ interview ላይም አሁንም የተናገሩት ላይም ሀሳባቸውን ብትመለከቱ ሁልጊዜም ቢሆን እሳቸው መምህር እያሉ ከሚከተሉ ሰዎች የተለየ ነው። ጭራሹንም አይስማሙ። ሲቀጥል ከዚህ በፊት comment ላይ ምን አንብቤ ነበረ፣ ቅዳሴ አንድምታ የለውም ብለው ተናግረዋል የሚል ነገር ሰማሁኝና ብለዋል። የምር እንደዛ ካሉ በጣም የሚያስቅ ነገር ስለሆነ ማለት ነው።
ቅዳሴ የለውም አንድምታ የለውም አሉ። የለውም ስብዬ ላመጣ ስል ደግሞ አይ አለው እኮ ጉባኤ ቤት አንማረውም እንጂ ደግሞ አሉ። ከዛ ጉባኤ ቤት የሚሰጠን እኛ ውዳሴ ማርያምና ቅዳሴ ማርያም ነው አሉ። በጣም እኔ በጉባኤ ቤት አንድምታ ትርጓሜ ጉባኤ ቤት የማይሰጠው የዮሴፍ ወልደ ኮሪዮን አንድምታ ትርጓሜ ነው እንጂ የሌለው መጽሐፍት ውስጥ ቅዳሴ ትርጓሜ አንድምታ አለ። መጽሐፍተ ሊቃውንትን ሲማሩ አንዱ የሚማሩት አንዱ ይሄ ነው። እና እቺ መደበቂያ ዋሻ ፈልገው ከዛ ላይ ደግሞ አይ በሚያውቋት በውዳሴ ማርያም ደግሞ በቅዳሴ ማርያም ደግሞ ጠየኳቸው።
የሚያስቀው ነገር በጉባኤ ቤት ከሄድን ገድላትና ድርሳናት ተአምራት ጉባኤ ቤት እንደውም ተዘርግተው አይማሩትም። ገድላት ከሄድን ቅዳሴ አንድምታ ግን በሊቅነት ላይ ይነሳል። ለምሳሌ እና በጣም የሚገርም ጥያቄ የሚያነሱት ጉባኤ ቤት የማይነሳውን ነው። እንደውም ይሄ ለእንትን ስለሆነ ማለት ነው።
እኔ ቅድም የዋሹትን ነገር ምንድን ነው እኚህ ሰውዬ ባገኙት አጋጣሚ የሚያደርጉት ውሸታቸውን አቅርበው የሆነ ነገር ረጭተው መሄድ ነው የሚፈልጉት እና ከባህሪያቸውም አንጻር ነበረ። አሁን ቅድም ለአንተ ምን አሉ?
መዝሙር
ነገረ ክርስቶስ። አቤት።
እንዴት አመሻችሁ? ምናልባት ከታች እየሰሙ ካሉ
ይግቡ።
ይግቡና ኦርቶዶክስ ነን ኦርቶዶክስ ነን ብለዋል።
ቢገቡ ጥሩ ነው። አሉ፣ አዎ፣
ከአምስቱ እህት አብያተ ክርስቲያናት በጋራ የሚስማሙባቸውን doctrine ኦች ይቀበሉ እንደሆነ ይንገሩን። ምክንያቱም ኦርቶዶክስ ለመባል አምስቱ እህት አብያተ ክርስቲያናት በጋራ የሚቀበሉባቸውን doctrine ኦች መቀበል አለባቸው።
Guest ይላኩ ጋይ ጽጌ guest ይላኩና ቆይ ያው አስገባኝ እያሉ ነው ላስገባቸው።
ዲያቆን ሁላችሁንም ሰላም ብያለው። እኔም አንድ ፎቶ ልኬልሃለሁ። እቺን ፎቶ ብቻ ጠይቅልኝ። እኚህ ሰውዬን ያውቋቸዋል ወይ ብለህ ጠይቅልኝ። አልተጠመቁም ላሉበት እኚህ ሰውዬ ያውቋቸዋል ብለህ አሳይልኝ ፎቶቸውና እኚህ ሰውን ያውቋቸዋል ወይ ልኬልሃለሁ። እና
እሺ ትምህርቱን እንጨርስና ማን ያውራቸው? ታላቁን ጨርሱ በቃ። በረከት።
ከአንድ ሰው ጋር ቢቀጥሉ ጥሩ ሊሆን ስለሚችል እሺ።
መምህር ጽጌ የሚለው account እሳቸው ናቸው ወይስ ሌላ ነው?
እኔ ነኝ። አዎ።
አቶ ጽጌ እርስዎ ኖት? Okay እሺ፣ እንቀጥላለን።
አዎ።
ኦርቶዶክስ ነን የሚል ንግግር ከዚህ በፊት ተናግራችኋል። ይሄንን ክዳችሁታል ወይስ አሁንም በዛው እንደጸናችሁ ነው በአቋማችሁ?
ምን አልከኝ? አልሰማሁህም።
ኦርቶዶክስ ነኝ ብለው ያስባሉ እርስዎ?
ሁልጊዜም ኦርቶዶክስ ነኝ።
በጣም ጥሩ። እሺ፣ ከኦርቶዶክስ ውስጥ እንዲታደስ የሚፈልጉት doctrine የትኛው ነው?
የቅዱሳን ቤዛነትን እቃወማለሁ። የቅዱሳንን አምላክነት እቃወማለሁ።
Doctrine አይደል? ቆይ ቆይ፣ No, እሱን አይደለም ጠይቀውት።
አይ
ከመሰረታዊ ዶግማዎች ውስጥ የኦርቶዶክስ ቤተክርስቲያን ዶግማዬ ናቸው ብላ ካስተማረቻቸው ከአምስቱ አዕማደ ምስጢራት ውስጥ የሚቃወሙት የትኛውን ነው?
እሱ እኮ ነው። ምስጢረ ስጋዌ ላይ የተደረበውን እቃወማለሁ ነው ምልህ።
Okay። ስለዚህ ሚስጥረ ስጋዌ ላይ የተደረበውን ሲሉ ክርስቶስ ሌላ ስጋ ሆኗል ብላ ታስተምራለች ቤተክርስቲያን?
እንደሱ አይነት ተራ ጥያቄማ አትጠይቅ፣ አትናገር። እንደ ተማረ ሰው እንዳነበበ ሰው አድርገህ አናግረኝ።
ታዲያ ምኑን ነው የሚያድሱት?
ቆይ ቆይ፣ ጊዜ ወይ የሆነ ኃላፊነት የተሰጠው ሰው ይኑርና በደቂቃ እንነጋገር።
በጣም ጥሩ ይቻላል። እንደዛ በደቂቃ መነጋገርም ይቻላል።
ደቂቃ ደቂቃ ይዝላችኋል ከፈለጋችሁ።
ችግር የለም። በደቂቃ ነው የምናወሩት። ሁለታችሁ ስለምታወሩ ማንም ሰው ጣልቃ አይገባም። እርስዎ ለሚጠይቁት ጥያቄ በቀጥታ ምላሽ፣ እርስዎም ሲያቀርቡ በቀጥታ እሱ ምላሽ ያቀርባል። አሁን ታላቁ ይጠይቃል፣ ማንም ሰው አይገባም። እርሱ ምላሽ ያቀርባል።
ደቂቃ ስንት እንደያዘ ነው? ጋሽ ጽጌ አንድ ቆይ።
ምስጢረ ስጋዌ ቆይ፣ ምስጢረ ስጋዌ ተነስቷል እ
ደቂቃ ልንይዝሎት ነው፣ በደቂቃ እንዲሆን እና ደቂቃ ልናስቀምጥሎት ነው። ታላቁና ስንት ደቂቃ ይሆንላችሁ በየተራ?
አንተ እንደምትሰጠው ያህል እንነጋገራለን።
እሺ ስንት ይሁን? አይ ዝም ብዬ እንትን እንዳልን ሶስት፣ አምስት።
10 10 ደቂቃ ስጠንና እሳቸው ይጠይቁ እኛም እንጠይቅ።
አምስት ይሁን።
ችግር የለም። እኔም ጠይቃለሁ፣ እሳቸውም ይጠይቃሉ። 10 10 ደቂቃ ስጥ።
እሺ እንደዚህ እናድርግ። መጀመሪያ አምስት አምስት ደቂቃ ልስጣችሁ። በነገረ ስጋዌ ላይ ያስቀምጡ ሀሳባቸውን፣ ታላቁን ማስቀምጥ። ከዛ ደግሞ ለ second round ላይ ደግሞ ያነሱትን ሀሳብ ታላቁ ትሞግታለህ፣ እሳቸውን ደግሞ ከዛ በኋላ ደግሞ ጥያቄና መልስ እናደርጋለን። ይሁን?
ይቻላል።
ጥሩ እሺ፣ ይጀምሩ። አምስት ደቂቃ set ላድርግሎት ጋሽ ጽጌና ያው ይጀምሩ። ከደቂቃው እዛ ከላይ
መልካም። ምስጢረ ስጋዌ ላይ እኛ እንደ ተሐድሶ ክርስቶስ ኢየሱስ ፍጹም አምላክ ነው፣ ደግሞም ፍጹም ሰው ነው። በተዋህዶ ነው። በተዋህዶ ፍጹም አምላክ ነው፣ ፍጹም ሰው ነው። ይሄ ፍጹም አምላክ ፍጹም ሰው የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ደሙን አፍስሶ ለዓለም ሁሉ ቤዛ ሆኗል። እግዚአብሔር አብ ውረድ ተወለድ ብሎ ሲልከው እርሱ ብቻ ብቸኛ ቤዛ፣ እርሱ ብቻ ብቸኛ አዳኝ፣ እርሱ ብቻ የዓለም መድኃኒት፣ ብቸኛ የዘላለም ሊቀ ካህናት፣ ብቸኛ የዘላለም መስዋዕት፣ ብቸኛ አስታራቂ፣ ብቸኛ አማላጅ ሆኖ የተሾመ ነው። ከዚህ በተረፈ በየድርሳናቸው ለዓለም ቤዛ ሆኑ፣ ዓለምን አድነዋል። ተቅማጣቸው ቤዛ ሆኗል። ድንግል ማርያም ቤዛዊተ ኩሉ ዓለም ትባላለች። የተክልዬ መቃብር ቤዛ ሆኗል። ሐሙስና እሑድ እባብ የገደለ በእባብ ደም ይድናል። እንዲህ እንዲህ አይነት ርካሽ ትምህርት ቤዛነትን አያሰጥም፣ ደህንነትን አያሰጥም። ብቸኛ ቤዛ ምስጢረ ስጋዌ ላይ የተገለጠው የኢየሱስ ክርስቶስ ማንነት ብቻ ነው። ምስጢረ ስጋዌን የምንቀበለው የምናምነው ያለምንም መደበላለቅ ብቸኛ ብለን ደሙን የዓለም ቤዛ አድርገን የምንቀበለው ከዚህ አንጻር ነው። የዓለም ፈጣሪ ነው። መድኃኒትም ብቻ አይደለም፣ የዘላለም አምላክም ጭምር ነው በተዋህዶ። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ነው ስንል፣ ፍጹም ፈጣሪ ነው ስንል፣ እነ ድንግል ማርያም ግን ከኢየሱስ ክርስቶስ ጋር በተካከለ ሁኔታ ፈጣሪ ናት ድንግል ማርያም፣ ቅዱሳን ፈጣሪ ናቸው ብለን አናምንም። ይህንን ርካሽ ትምህርት ደግሞ እናወግዛለን። ስለዚህ ቅዱሳንን ከማዳን ከማማለድ አልፎ ፈጣሪ ናቸው ብላ የተዳፈረች ቤተ ክርስቲያን ናት። ይሄ ይታረምልን፣ ይታይልን። ሲኖዶስ አላት፣ ሊቃውንት የሚባሉ አሏት። እነዚህ ሊቃውንት ባለፈው እኮ ብፁዕ ወቅዱስ አቡነ ማትያስ ቤተ ክርስቲያናችን ላይ ችግር አለ፣ መጻሕፍቶቻችን ላይ ችግር አለ፣ መታረም አለባቸው፣ ሊቃውንት ጉባኤ እኮ የተቋቋመው ለዚህ ነው ብለው እኮ ዝክረ ኒቅያ ላይ በግልጥ በግልጥ አስቀምጠዋል። ስህተት እንዳለ ችግር እንዳለ ተናግረዋል። እሳቸው በጥቅሉ ችግሩን አለ አሉ። እኛ ደግሞ በነቂስ ችግሩን አውጥተን እየተናገርን ነው። ከዚህ የበለጠ ውድቀት የለም። ክርስቶስን ብቸኛ ቤዛ አይደለም ከማለት ሞት የለም። እግዚአብሔር አብ ብቸኛ መድኃኒት አድርጎ የሰጠንን ይሄ አይበቃንም፣ እነንትናም እነንትናም ያስፈልጉናል ብሎ በሱ ላይ ደባል ማድረግ እርግማን ነው፣ ሞት ነው። ይሄንን በቤተ ክርስቲያኒቱ ታሪክ በሚገባ ልንነጋገርበት እንችላለን። ምስጢረ ስጋዌ፣ ምስጢረ አምስቱ አዕማደ ምስጢር፣ አምስቱ አዕማደ ምስጢር ትላላችሁ። ምስጢረ ስጋዌን፣ ምስጢረ ስላሴን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን እነዚህ ነገሮች እያንዳንዳቸውን ብትንትን አድርገን ብንነጋገርባቸው አምስቱ አዕማደ ምስጢር በተባለው መጽሐፍ ላይ እኮ ብዙ ስህተቶችን መንቀስና ማውጣት ይቻላል። የምትመጻደቁበት መጽሐፍ አይደለም። ብዙ ስህተቶች አሉበት። ስለዚህ እኔ እንዲህ አይነቱን አስተምህሮ እናርመው እናስተካክለው ነው እያልን ያለ ነው በቅንነት መንፈስ። ስለዚህ እናንተ ደግሞ የእኛን ጩኸት በቅንነት ብታዩት ይጠቅማችኋል። ለቤተ ክርስቲያኒቱ ደግሞ ሕልውና እጅግ አስፈላጊ ነው። እንደ ፕሮቴስታንት እየቆጠራችሁን በሄዳችሁ ቁጥር እኛም እየጠነከርንና እየበረታን ስንሄድ ቤተ ክርስቲያኒቱን ሰው አልባ ወደ መሆን ያደርሳታል እንጂ አይጠቅማትም። ይሄንን ነገር ቆም ብለን ልናስብበት ይገባል። ማንም ቤተ ክርስቲያኒቱን እንድትፈርስ የሚፈልግ የለም። ምስጢረ ስጋዌ በትክክል እንደ ወንጌሉ መገለጥና መታመን አለበት። የትኛውም ሐዋርያ ሌላ ፍጡር ቤዛ አድርጎ አልሰበከም። የፈለገ እግዚአብሔር ያከበረው ጻድቅ ይሁን ወደ አምላክነት ያደረሱት ጻድቅ የለም በሐዋርያትም በነቢያትም ትምህርት። ቤተ ክርስቲያናችን ግን ድንግል ማርያምን ፈጣሪ ብላታለች። እንዲያውም ባጠገባችሁ ካለ እኔ አሁን ከሌላ ቦታ ሁኜ ነው የማነጋግራችሁ። ካጠገባችሁ ካለ ተአቀቡት የመሐሳውያን ነቢያት፣ ከሐሰተኞች መምህራን ተጠበቁ ብላ በፊት ጊዜ ቤተክርስቲያኒቱ ላወጣችው የመናፍቃን መልስ ብላ ከዚያ ላይ መጽሐፉ ቢኖራችሁ አውጥታችሁ የምታነቡልኝ አለ። እሺ፣ አመሰግናለሁ።
እናንብሎታለን። መጽሐፉ ስላለን ችግር የለውም፣ እናንብሎታለን።
እሰይ፣ አመሰግናለሁ።
እሺ፣ ታላቁ ግን ርዕሱን በጣም ረስተውታል። ለማንኛውም ታላቁ ቀጥል፣ 5 ደቂቃ አላስቀምጥልህ፣ ችግር የለውም። እሺ mute ያርጉና ታላቁ 5 ደቂቃ አላስቀምጥልህ።
Okay፣ እሺ፣ thank you። 5 ደቂቃ ይጀምሯል። ስለ ስጋዌ ነበር ያወራሉ ብለን የጠበቅነው። ስጋዌ ሲባል የሊኳንዳ ስጋ መስሏቸው መሰለኝ ሌላ ነገር ነው እያወሩ የነበረው። ሚስጥረ ስጋዌን በ5 ደቂቃ ውስጥ አብራሩ።
ስርዓት።
ተሐድሳዊ አቋማችሁ ምንድን ነው?
አዳምጥ። ይኸውልህ ዳኛው
በሚስጥረ ስጋዌ መሀል ላይ
አሁን የፈለጉት
መዝሙር
መሀል ላይ ሲገቡ ነበረ።
ማንም የገባ
አካሄድ አካሄድ አካሄድ
መሀል መሀል አይግቡ፣ ማንም መሀል አልገቡትም።
Mute አድርገው ስሙ please።
አንዴ ቆይ፣ አንዴ አንዴ አንዴ፣ እንደዚህማ አይቻልም። መሀል አይግቡ። እርስዎ
እርስዎ ሲሳደቡ ዝም ብለን ሰማን አይደል እንዴ? እኛ እኮ ማስቆም ስላቃተን እኮ ነው። ከርዕስ ወጥተው ሲሳደቡ ተቅማጥ ቤዛ ነው ብሎ ሲናገሩ አስቁመናል እኮ፣ አላስቆምንም። ዝም እኮ ነው ያልነውት እኮ እርስዎን። እንደ ትልቅ ሰው ይሁኑ። ቀጥል አንተ mute ስለሆኑ ቀጥል። ታላቁ አስጀምረው እንደገና እና ይቀጥል።
ድጋሚ ላስጀምርልህ። አዎ።
Okay፣ እሺ።
ቆይ አንዴ።
Okay።
እሺ ቀጥልና ድጋሚ አላስጀምራለኝ። አይገርምም?
እዚህ በደቂቃ ያዝለት አንተ በእጅ ወይም በስልክ ያዝለት።
ያዝልኝና ደቂቃ ችግር የለም።
ችግር የለም።
አዎ ቆይ እንዲያውም ላብራ ካሜራዬንና ወደዛ ላዙር። እሺ።
እኔ ዝልሃለሁ። ቀጥል።
አይ እንዲታይ ስለሚፈልጉ ለዛ ነው ዲያቆን ምንም እንዲቋረጥ ስላልፈለግን ይኸው ላዙር ካሜራዬን።
ከ41 ነው።
እሺ okay፣ ይታያል ወይስ?
አዎ፣ ልክ ስታስጀምረው ይታያል። ችግር
ሰዓቱ አድርገውና ይታያል።
እሺ፣ ቆይ እስቲ ትልቁ ላይ ወይም ታላቁን እንትን ልበለው። ታላቁ
እኔ ላይ ብታሳንሰኝ ችግር የለም።
አዎ፣ ይኸው እሺ፣ ላስተካክለው፣ reset ላድርገውና last 5 ደቂቃ ልስጥህ። Okay፣ እሺ፣ ያው start ብያለሁ።
Okay፣ እሺ፣ thank you። ሚስጥረ ስጋዌ ማለት በአጭሩ ቃል ስጋ የሆነበት ሚስጥር ማለት ነው። በአጭሩ ሲብራራ ይሄ ነው። አምላክ ሰው የሆነበት ምስጢር ማለት ነው። ይሄ ምስጢር እንዴት ነው ታዲያ ከተባለ መለኮት እና ከኛ የተነሳ የድንግል ማርያም ስጋ አንድ አካል አንድ ባህሪ የሆኑበት ያ ሰማያዊ ምስጢር ምስጢረ ስጋዌ ይባላል። የአምላክ ሰው መሆን ማለት ነው። ተሰገወ ማለት ሰው ሆነ ማለት ነው። ማን ነው ሰው የሆነው? አምላክ ከስላሴ አንዱ ማለት ነው፣ እግዚአብሔር ወልድ። ስለዚህ ይሄንን ሰማያዊ ምስጢር፣ ይሄንን ከተፈጥሮ በላይ የሆነ ምስጢር ምስጢረ ስጋዌ ብለን እንገልጠዋለን። ታዲያ ክርስቶስ ቅድመ ዓለም በኖረበት ኑባሬ ትስብእትን ገንዘቡ ሳያደርግ ዓለምን ፈጥሮ ከዓለምም አዳምን ከአዳምም ከድንግል ማርያም የነሳው ያ ስጋ ባልኖረበት ዘመን እንዲኖር ሆኗል። በአምላክነት ባህሪ ከብሯል ብለን እናምናለን። በዚህም ምክንያት ክርስቶስ አምላክም ሰውም ስለሆነ ብቸኛው መካከለኛ እሱ ነው። ብቸኛው መካከለኛ ማለት ontologically ወይም ይሄ በኩነታዊ ነገረ ክርስቶስ ውስጥ ስንወስደው ወይም በኩነታዊ ነገረ ድነት ውስጥ ሲሄድ አብና መንፈስ ቅዱስ ሰው ስላልሆኑ መካከለኛ አይባሉም። ከሰውም ቢሆን መለኮታዊ ባህሪ ያለው ሰው ስለሌለ መካከለኛ ሊባል የሚችል ሰው የለም። ይሄ እንዳልኳችሁ የክርስቶስ መካከለኝነት ሐዲስና ብሉይ ኪዳን የቆሙበት፣ የክርስቶስ ሰው መሆን ማለት ነገረ ድነታችን በሙሉ የተንጠለጠለበት ማለት ነው። ስለዚህ ክርስቶስ መካከለኛ ሲባል ከምን አንጻር ነው የሚተረጎመው? ከኩነቱ አንጻር የሆነው ምንድን ነው? አምላክም ሰውም ነው። ከእግዚአብሔር ሰው የሆነ ወልድ ብቻ ነው። ከሰው ባህሪ ደግሞ የእግዚአብሔርን ባህሪ ባህሪው እያደረገ ከድንግል የተነሳች ያቺ ቅድስት ስጋ ናት። ስለዚህ ክርስቶስ ምን ይባላል? መካከለኛ ይባላል፣ አስታራቂ ይባላል ማለት ነው። የማይባለው ምንድን ነው? አማላጅ። አሁን እነዚህ ሰዎች ቅዱሳን መካከለኛ፣ ቅዱሳን ቤዛ፣ ቅዱሳን አስታራቂ ሲባሉ ለምንድን ነው የሚከፋቸው ካልን የእነሱ ክርስቶስ ከቅዱሳን እንዳንዱ ስለሆነ ነው። የእኛ ክርስቶስ እንደዛ አይደለም። ፀሐይም ብታበራ ባትሪም ቢያበራ ይሄ ባትሪ እኮ የፀሐይን ብርሃን ቀማት አንልም። ምክንያቱም የፀሐይ ብርሃን የራሷ ነው። ይሄ ግን ቻርጅ ተደርጎ ነው። ይሄ ግን ቻርጅ ተደርጎ ነው። Okay። ስለዚህ የቅዱሳን አስታራቂነት፣ የቅዱሳን ቅድስና ከየት የተነሳ የሚመጣ ነው? ከክርስቶስ ከራሱ። የክርስቶስ መካከለኝነት ባህሪያዊ ነው። የእነሱ ግን የጸጋ ነው፣ የስጦታ ነው። ይሄንን ደግሞ አይደለም በመጽሐፍ ቅዱስ ውስጥ፣ አይደለም በእኛ ውስጥ፣ ራሳቸው ፕሮቴስታንቶች እንኳን የሚያምኑት ነገር ነው። ተሐድሶችም ራሳቸው የሚያምኑት ነገር ነው። አሁን ጽጌ ስጦታው የሚባለው ሰው ምንድን እየሆነ ነው ካላችሁ እንድትታደስ በሚፈልጋት ቤተክርስቲያን እና አሁን ባለችው ቤተክርስቲያን መካከል መካከለኛ ሆኖ ነው ቁጭ ያለው ሰውየው። Okay፣ ፕሮቴስታንቶች ጸልዩልን እየተባሉ አስራት በኩራት ይወጣላቸዋል በግል ማለት ነው። As a church አይደለም። ታዲያ ይሄም ስህተት ነው። ተቃወሙታ። ታዲያ እነ እዩ ጩፋን ተቃወሙ፣ ሌሎቹን ፓስተሮች በሙሉ ተቃውሟ። ታዲያ እንደዛ ከሆነ ግን ጉዳዩ እንደዛ አይደለም። እኛ ቅዱሳንንም ሆነ ድንግል ማርያምንም ሆነ ሌሎችንም ነገሮች በሙሉ ቤዛ ብለን ስናስቀምጥ ባህሪያዊ ድህነትን ሰጠውናል ብለን አይደለም። እንደዛም ልንል አንችልም። ባህሪያዊ ድህነት የሰጠን አንዱ የእግዚአብሔር ልጅ ክርስቶስ ነው። ክርስቶስ ብቸኛው ቤዛ ነው ሲባል ምን ማለት ነው? ሞታችንን የሞተልን እርሱ ነው ማለት ነው። ጉስቁልናችን ያጠፋልን እርሱ ነው ማለት ነው። ታዲያ ቅዱሳን ሞታችንን ሞተውልናል ብለን ነው የምናምነው? በፍጹም አናምንም። ታዲያ ቅዱሳን በሞታቸው ሞትን ገደሉልን ብለን ነው የምናምነው? አይደለም። እነሱ በመራባቸው የኛ ወገኖቻችን የሚያወሩትን ነገር አያውቁትም። ክርስቶስ ቤዛ ሲባል፣ ክርስቶስ አዳኝ ሲባል፣ ክርስቶስ አስታራቂ ሲባል ከምን አንጻር ነው? በ ontological unity እና በ economical unity መካከል ራሱ ያለውን ልዩነት አያውቁም። በነገረ ድህነት ውስጥ ያለ አንድነትና በኩነታዊ ነገር ክርስቶስ ውስጥ ያለ አንድነት ማለት ነው። ስለዚህ አሁንም ወንድማችን ሲያወራ እንደሰማችሁት ምስጢረ ስላሴን አብራራ ሲባል በጣም እኛን provoke ሊያደርግ የሚችል ነገር መርጦ የተክልዬ እንደዚህ፣ ተክልዬ እንደዛ፣ ማርያም እንደዚህ፣ ማርያም እንደዛ።
በጣም ብዙ ጸያፍ ንግግሮች ነበሩት ማለት ነው። ለምንድን ነው ይሄ? ቤተክርስቲያን ትምህርቷን አጥርቶ ካለማወቅ የተነሳ ማለት ነው። ትምህርቷን አጥርቶ ካለማወቅ የተነሳ እንዲህ አይነት ንግግሮች ይናገራሉ። ያው እኛም ባልሰማ ያለፍናቸው ጊዜ ስለተሰጣጠን ጊዜያችንን በአግባቡ ለመጠቀም በሚለው ነው ማለት ነው። ስለዚህ እኛ ክርስቶስ በነገረ ስጋዊ ውስጥ ያለመለወጥ ሰው የሆነበት ሰማያዊ ምስጢር ማለታችን ነው። በዚህ ውስጥም መካከለኛ አስታራቂ ይባላል ክርስቶስ።
እሺ።
Thank you።
እሺ፣ መልካም። አሁን 3 3 ደቂቃ አደርግላችኋለሁ። ወደ እንትኑ ላይ focus አድርጋችሁ ግን አሁን በዚህ ዙር ሚስጥረ ስጋዌ ላይ፣ ነገረ ስጋዌ፣ ሚስጥረ ስጋዌ የሚለውን የተሐድሶን ትምህርት እንደ ተሐድሶ ቢያስተምሩን ጋሽ ጽጌም፣ ታላቁም የኦርቶዶክስን የነገረ ስጋዌን አምስቱ አዕማደ ሚስጥራት ውስጥ ነገረ ስጋዌን shift እያደረገባችሁ all over the place ስለሆነ እስቲ የተሐድሶን የነገረ ስጋዌ ትምህርት እንስማ፣ የኦርቶዶክስንም የነገረ ስጋዌ ትምህርት እንስማ። ከዛ ጥያቄና መልስ አደርግላችኋለሁ። 3 3 ደቂቃ ላደርግላችሁና ጥያቄና መልሱ ላይ ደቂቃ ስለምጨምርላችሁ ማለት ነው። እሺ።
በዚህ አጋጣሚ ያሬዶ፣ ያሬዶ፣ ይቅርታ፣ ከመጀመሩ ፊት ሰዓቱ ታላቁም ሆነ ጽጌ ከነገረ ክርስቶስ ያ ማለት ከሚስጥረ ስጋዌ ውጪ ከተናገር አስቁም፣ ከሁለቱም ማለት ነው። ማንሳት ያለባቸው አሁን ታላቁም የሚያወራው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥረ ስጋዌ ምንድን ነው፣ ምን ብላ ታምናለች የሚለውን ነው የሚያብራራልን። ጽጌ ስጦታውም ደግሞ የተሐድሶ church አለን ብሎናል። እነዚህ የተሐድሶ ቸርቾች ደግሞ ሚስጥረ ስጋዌ ላይ ያላቸው doctrine ትምህርታቸው ምንድን ነው የሚለውን ያብራራል። ከዛ በ10 ደቂቃ ውስጥ ደግሞ ጥያቄና መልስ እንገባለን። ከርዕስ ወጥቶ ሌላ ነገር ውስጥ የሚገባ ሰው ካለ ሁለቱም ታስቆማለህ ማለት ነው።
ግዴታ ነው። እንዲሁም እንደዚህ እናድርግ። 5 ደቂቃ ድጋሚ ሰጣቸውና ትምህርት አልሰማንም፣ የተሐድሶንም ትምህርት አልሰማንም አቋም፣ ታላቁም ለተሐድሶ መልስ በመስጠት የኦርቶዶክሳውያን ጥርት ያለውን ስጋዊ ትምህርት አልነገሩንም። ስለዚህ ለሁለቱም 5 ደቂቃ ድጋሚ ልስጥ። ጋሽ ጽጌ የተሐድሶን የነገረ ስጋዌ doctrine ትምህርታችሁን በ5 ደቂቃ ይጠቀሙና ያስተምሩን። ከዛ ደግሞ ታላቁ የኦርቶዶክስን፣ ከዛ በሚቀጥለው ዙር ደግሞ አንዳችሁ አንዳችሁ ላይ ያለውን ትምህርት የኦርቶዶክስ ትምህርት ላይ ጋሽ ጽጌ ያነሱና ምን ያደርጋሉ? ይቃወማሉ። ታላቁ ደግሞ የተሐድሶን ትምህርት ይቃወማል። ከዛ ጥያቄና መልስ ይኖራቸዋል። እንደሱ ይሻላል። መልካም፣ 5 ደቂቃ አላችሁ። በቃ ከርዕስ ውጭ ከወጣችሁ ይኸው ለታላቁም ለጋሽ ጽጌ የምናገራለሁ፣ አስቆማችኋለሁ። እሺ፣ ላስጀምርሎት፣ ጀምር ይበሉ።
አስተያየት መጀመሪያ አስተያየት አለኝ።
አስተያየት በኋላ ላይ እባክዎትን፣ ትምህርቱ ላይ ብቻ focus እንድናደርግ።
አሁን ነው ከመናገሬ በፊት አስተያየት። እንዴ ነገር አፈና አፈና እኮ ነው። እናንተ እኮ አፈና ነው እያዛችሁ ያላችሁ። ተሐድሶ ማለት ስህተትን ብቻ ነቅሶ አውጥቶ ይሄ ይወገድልን ነው የምንለው ማለት እንጂ ዝም ብሎ
የእናንተን ትምህርት ይንገሩን፣ ችግር የለውም። ጋሽ ጽጌ ይኸውልዎት የስጋዊ ትምህርቶትን ይናገሩ እርስዎ የሚያምኑበትን። እንደ ተሐድሶ የስጋዊ ትምህርታችን ትምህርቴ ይሄ ነው፣ የምቀበለው ትምህርት ይሄ ነው ይበሉ። በቃ ልክ ትምህርት ላይ ብቻ ያውሩ።
እኔ ምን ይኸውልህ እንደ ተሐድሶ የማልቀበለውን ነው የምነግርህ።
እንደ እኔ ደግሞ የምንፈልገው እኛ የማይቀበሉትን ሳይሆን እንደ ተሐድሶ የሚያምኑበትን የስጋዊ ትምህርት ይናገሩ። በቃ ለምሳሌ ይሄን ትምህርት አምናለሁ፣ እቀበላለሁ፣ አስተምረዋለሁ።
ካልነካሁት ይኸውልህ ካልነካሁት እኮ አምኜበታለሁ ማለት ነው። ከነካሁት ግን ችግር አለበት ማለት ነው።
ችግር የሚያምኑበትን ይንገሩን። ይኸውልዎት አንዴ ጋሽ ጽጌ፣ ውይይት ሲደረግ መጀመሪያ ትምህርት ይቀመጣል። ትምህርት ይቀመጥና እኔ የማምነው ትምህርት ይሄ ነው፣ ትምህርት ይሄ ነው ብሎ አንድ ሰው present ያደርጋል። ከሁለቱም side ይቀርባል።
እሱ እኮ በሁለት ሃይማኖቶች መካከል የሚደረግ ክርክር ሲሆን ነው።
ሁለት ሃይማኖት ነን፣ እርስዎና እኛ አንድ አይደለንም።
አይደለም አይደለም። እኛ ኦርቶዶክስ ተሐድሶ ነን፣ እናንተ የተሳሳታችሁ ኦርቶዶክሶች ናችሁ።
ችግር የለውም። አሁን ትምህርቶትን ይናገሩ። ችግር የለውም። ስለዚህ ትክክለኛውን የተሐድሶ ኦርቶዶክስ ትምህርት ይንገሩን።
እንዴ?
የነገረ ስጋዊ
እሺ፣ አሁን እጀምርልሃለሁ።
በቃ ትምህርት ነው የምንፈልገው። ሌላ እንትን ካሉ አስቆሞታለሁ። ትምህርቶትን ይንገሩን።
ማስቆም መብትህ ነው። ከፈራህ አስቁመው።
ችግር የለውም። አይ
ከፈራህ አሁን እኮ አሁንም ማስወጣት ትችላለህ።
ማንም አያስወጣሁትም።
ችግሩን እንደ ተሐድሶ የምንቃወመውን መናገር እንችላለን። እሺ እኔ እቀጥላለሁ። ምስጢረ ስጋዌ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ከድንግል ማርያም ደግሞ ከስጋዋ ስጋ ከነፍሷ ነፍስ እየቆረሰ ሳይሆን የተካፈለው እናንተ እንደምትሉት ዘር ነው የተካፈለው። የአብርሃምን ዘር ይዟል፣ የዳዊትን ዘር ተካፍሏል ሲባል ዘር ነው እንጂ የተካፈለው፣ የሴቲቱን ዘር ነው እንጂ የተካፈለው፣ ከነፍሷ ነፍስ ከስጋዋ ስጋ እንደቆረሰ ተደርጎ ትምህርት ይሄ ኑፋቄ ነው፣ መታረም አለበት ነው እኛ ተሐድሶ ትምህርታችን።
ሁለተኛ ድንግል ማርያም ጌታችንን ቤዛችንን ወለደች እንጂ ቤዛ ልትባል አይገባትም።
አሁንም አስቆሙት ነው።
በምስጢረ ስጋ አስቁም፣ ሂድ፣ በቃ አስቁም፣ ዝጋ፣ ሂድ፣ ጨርስ።
አሁንም አስቆሙታል። ይስሙኝ፣ ይስሙኝ፣ ቆይ አንዴ ይስሙኝ። የጠየቅኩት ጥያቄ የተሃድሶን ትምህርት ይንገሩን፣ ስጋዌ ላሉትን ትምህርት። ለምሳሌ ክርስቶስ ሰው የሆነው በተዋህዶ ነው አሉ። አሁን ይሄ ጥሩ ነው። At least አውቀናል። እንደ ፕሮቴስታንት አይደለም አቋሞት ማለት ነው። ተዋህዶን አይቀበሉም፣ እርሶ ግን ተዋህዶን ይቀበላሉ። ተዋህዶ ሲባል ምንድን ነው ግን? መከፈልን፣ መለወጥን፣ ህድረትን፣ ውላጤን ምንድን ነው የሚያምኑት? እሱን አቋሞትን ይንገሩን። ክርስቶስ እንዴት ሰው ሆነ? ስጋዌ እንዴት ተከናወነ? ቃል እንዴት ስጋ ሆነ? ስጋዌ ትምህርቶትን ያስቀምጡልን። ከዛ ተቃዋሚ ሀሳቦትን ደግሞ በሁለተኛ ዙር ላይ እኔ በስጋዌ ትምህርት ኦርቶዶክስን በዚህ በዚህ ትምህርቷ ብለው ደግሞ ያስቀምጡ። ትምህርቶትን ያስቀምጡ እባክዎት።
ይኸውልህ መዝሙር ስማኝ፣ እውነት በሆነ ነገር ላይ ሁለታችንም አንድ አይነት ንግግር መነጋገሩ ትርጉም የለውም።
ችግር የለውም፣ ይንገሩን።
እኛ እንደ ተሐድሶ
ጋይ ጽጌ ሆሎት ይንገሩን፣ ደግሞም ይንገሩን። አቋሞትን፣ እምነቶትን፣ የተሐድሶን እምነት አቋም መስማት እንፈልጋለን። ደግሞ
የተሐድሶ አቋም ይኸውልህ፣ ተሐድሶ የሚለውን ራሱ ጽንሰ ሀሳቡን አልተረዳችሁትም።
ችግር የለውም። እኔ የተሐድሶ explanation አይደለም ዛሬ ያዝነው፣ የተሐድሶን የስጋዌን ትምህርት ነው። ትምህርቶትን ይናገሩ።
እኔ ተሐድሶ ነኝ እኮ፣ ኦርቶዶክስ ተሐድሶ ነኝ። በኦርቶዶክስ ውስጥ ያለን ችግር የምናገር ነኝ። ችግራችን ይሄ ነው ብለን ስንጮህ የእኛን ችግር ደግሞ ስሙት እናንተ፣ ከሆነ ተቀበሉት፣ ካልሆነ ተቃወሙት።
ጋይ ጽጌ፣ እኛ የብሶት office አይደለንም። እሺ በመምህር በረከት።
እንደ አካሄድ እኔ አሁን ያለው አካሄድ እሳቸው እየተናገሩት ያለው ርዕሱን ሳይሆን ውስጣቸው ያለው ማስተላለፍ የሚፈልጉትን ነገር ነው እና እንደዚህ ሆኖ ርዕስ ጠብቆ መወያየት የሚቻል አልመሰለኝም። እና አሁን እኔ የተሻለ የሚመስለኝ አምስቱ እህት አብያተ ክርስቲያናት ኦርቶዶክሳውያን የሚባሉት ሁሉም በጋራ የሚቀበሉትን አስተምህሮ ተዘርዝሮ ይጠየቁና ይቀበላሉ ወይ? ኦርቶዶክስ ለመባል መቼም አምስቱ እህት አብያተ ክርስቲያናት የሚቀበሉትን፣ በጋራ የሚቀበሉትን በሚስጥረ ቁርባን፣ በሚስጥረ ጥምቀት፣ በነገረ ማርያም የሚቀበሉትን ሳይቀበሉ ኦርቶዶክስ መባል አይችልም። እሳቸውም ይህንን የሚጣረሱ አይመስለኝም። አምስቱ እህት አብያተ ክርስቲያናት አስተካክለው የሚቀበሉትን ነገር ይቀበላሉ ወይ? መጀመሪያ እንደው አንዳንድ አከራካሪ ጉዳዮች ከመግባታችን በፊት ኦርቶዶክስ ለመባል minimum ኡ በጋራ የምንቀበለውን አስተምህሮ መቀበል ይመስለኛል። ስለዚህ እነሱን እናንሳና ይሄንን ይቀበላሉ ወይ፣ ይሄንን ይቀበላሉ ወይ እያልን እንጠይቃቸው የሚያስኬድ ከሆነ።
ይኸውልህ፣ እናንተ ሰብሰብ ብላችሁ ገብታችሁ የተጨነቃችሁበትንና አጥር የምታጥሩበትን ነገር እያየሁ ነው። ይሄን እኛ ተሐድሶ ስንሆን ተሐድሶ ዓላማው ምንድን ነው? ምን እንዲመጣ ነው የሚፈልገው ተብዬ ነው መጠየቅ ያለብኝ እንጂ
ተሐድሶ ዓላማ እኮ አይደለም የተጠየቁት።
ስለ አኃት አብያተ ክርስቲያናት።
ይሰማሉ? ይኸውልዎት፣ ስለ ያንተም የጠየቁት እኮ ኦርቶዶክስ የሚለው ስያሜ ለማግኘት ኦርቶዶክስ ተሐድሶ ነኝ ስላሉ እርስዎ ማለት ነው። Oriental አብያተ ክርስቲያናት፣ አሃት አብያተ ክርስቲያናት የሚቀበሉትን ትምህርት ይቀበሉ ሳይቀበሉም እርስዎ ነው።
እስቲ ኦርቶዶክስ ተዋሕዶ መጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያንና እኛ ተሐድሶዎች እስቲ መጀመሪያ አንድ እንሁን። ስለ እነዚያ እናንተ ምን አገባችሁ?
አሃት እኮ ነን።
እንዴ?
ቆይ ዲያቆን ዘማርያም፣ እንደዚህ ከሆነማ
ርዕሱ ሊቀየር ነው I think።
አይደለም።
ርዕሱ ሊቀየር ነው።
ዘማርያም አምስቱ
እንደዚህ እናድርግ። ያሬድ፣ ቆይ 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 አሁን ቤቱ ቆይ ቤቱ የኔ ነው።
ቆይ አዳምጥ። ቆይ ቆይ ቆይ
ቆይ ቆይ ላስተካክለው። እንደዚህ በዚህ መንገድ አይሄድም፣ ጭቅጭቅ ነው የሚሆነው። ፍሬያማ እንድንወያይ አሁን I think ውይይትም ሀሳብ በርዕሱ ጠብቆ መወያየት ላይ አሁንም ችግር እያዩ ስለሆነ እርሳቸው አሁን ውስጣቸው ያለውን ነው እያወጡ ያሉት። ስለ ነገረ ስጋዌ ቆዩ፣ እባክዎትን ያዳምጡ።
አይ
የተጠየቁት ሚስጥረ ስጋዌ ትምህርት ነው። እርሶ ሮጠው የተክለ ሃይማኖት እንደዚህ እንደዚህ ቤዛ እንደዚህ ገብቶና አሁን የጠየቁት ጥያቄ ሚስጥረ ስጋዌ ላይ የእርሶ ቤተ እምነት ትምህርቷ ምንድን ነው? ይደገምም አይደገምም የሚታወቅ ይሁንም የማይታወቅ ይሁንም እርሶ እኛ ትምህርታችን ሚስጥረ ስጋዌ ላይ ይሄ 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 ነው ብሎ ያቀርባሉ። አለቀ እንጂ እርሶ ምንድነው እያሉ ያሉት እዛ እናንተ ጋር ያለው ሆኖ የምቃወመው ነጥብ ብቻ ነው ማለት አልተባሉም። እንደዛ እርሶ የሚያምኑበትን የእርሶ ቤተ እምነት የወጡበትን doctrine ሚስጥረ ስጋዌ ላይ አቋማችን ይሄ ነው፣ አለቀ።
እዛ ማቅረብ ነው። ግን አሁን ይህንም ጠብቆ የተጓዙ አሉ፣ ሁለተኛ ዙር ላይ ማለት ነው። So አሁን ጠቃሚ ነው የማስበው ጥያቄ ጠይቁ፣ ጥያቄ ጠይቆታል ታላቁ ሚስጥረ ስጋዌ በተመለከተ የእርስዎን አቋም ይነግሩናል፣ የራስዎትን ቤተ እምነት፣ እኛ ደግሞ የቤተክርስቲያን ትምህርት ደግሞ እነግሮታለን። ወደ ጥያቄና መልስ ስንሄድ እንጂ አሁን የሚያቀርቡት explanation ስናየው እሳቸው እያቀረቡ ያሉት ብሶታቸውን ነው፣ ውስጣቸው የሚሰማቸውን እየተናገሩ ያሉት። እኛ ደግሞ ብሶት የምንሰማበት አይደለም። አሁን ይሄ የምናለቃቅስበት ሳይሆን ጥያቄ ይጠይቃሉ፣ ሚስጥረ ስጋዌ ላይ ጥያቄ ይጠየቃሉ። ሚስጥረ ስጋዌ ላይ እርስዎ በትክክል ጥያቄ ሲቀርቡት ይመልሳሉ በቀጥታ። እኛም ደግሞ ታላቁ ሲጠይቁት ደግሞ እሱ በቀጥታ ይመልሳል። ስለዚህ ወደ ጥያቄና መልስ ነው እንጂ ማብራሪያ ላይ እርስዎ ብሶቶትን ነው እየተናገሩ ያሉት።
አይ፣ የተሰጠኝን ደቂቃማ መጠቀም መቻል አለብኝ። የተሰጠኝን ደቂቃ ልጨርስ።
ርዕስ ይጠብቃሉ፣ ርዕስ ይጠብቃሉ።
ምስጢረ ስጋዌ እኮ ነው እየተነጋገርን ያለ ነው።
በቃ ሚስጥረ ስጋዌ ከሆነ ሚስጥረ ግዘት ታምነው ለርዕሱ 4 ደቂቃ ቀርቶት ነበረ። 4 ደቂቃ አድርግላችሁና ሚስጥረ ስጋዌ ላይ ብቻ ያንሱ። እሺ ይቀጥሉ። ይቀጥሉ።
ለምን ምስጢረ ስጋዌ ከክርስቶስ ከመጸነሱ ጀምሮ እስከ ስቅለቱ ያለው ቤዛነት ሕይወት የክርስቶስ ምስጢረ ስጋዌ ነው የሚባለው። ከጽንስ ጀምሮ እስከ ስቅለት ድረስ ያለው አስተምህሮ፣ እንዲያውም አሁንም እንኳን አርጎ በአብ ቀኝ በአብ ክብር በዚያ ተቀምጦም ታርደሃልና እየተባለ ምስጢረ ስጋዌው ይነገራል። እኔ አሁን ይሄ ከቤተ ክርስቲያኒቱ ከተሐድሶ ልጆች ጋር ቤተ ክርስቲያኒቱ የሚያለያይ የሚያከፋፍል ነገር ስላይደለ እኔና እናንተንም የሚያጨቃጭቅ አይደለም፣ ጊዜ ከማባከን በስተቀር ልዩነት አለ። ልዩነቱ ያለው የት ላይ ነው ከተባለ ቤዛነቱ ላይ ልዩነት ተፈጥሯል።
አሁንም ርዕስ ለቀዋል። ልዩነት አልጠየቁም።
ቤዛነት ቤዛነት ምስጢር
ጥያቄው የእርሶ ቤተ እምነት አዳምጡኝ። የእርሶ ቤተ እምነት የሚያስተምሩት ልዩነቱን አያወሩም። ሚስጥረ ስጋዌ ላይ የእርሶ ቤተ እምነት ብቻ ይንገሩን። ልዩነት በጥያቄና መልስ ያቀርባሉ። በጥያቄ አሁን የሚጠይቁ ጥያቄ ምንድነው? የእርሶ ቤተ እምነት ነገረ ክርስቶስ የአምላክ ሰው መሆንን ቆይ አዳምጡኝ፣ እባክዎትን ያዳምጡ።
ኦርቶዶክስ ቤተክርስቲያን ናት። ስማ።
የአምላክ ሰው መሆንን የእርሶ ቤተ እምነት የምታስተምረው ይናገሩ። ልዩነቱን በኋላ እንመጣለን። የእርሶ ቤተ እምነት የአምላክ ሰው መሆን ሚስጥረ ስጋዌን on the incarnation እንዲህ ነው የምንሰብከው፣ እንዲህ ነው የምናስተምረው ብሎ ይንገሩ። ልዩነቱ ላይ እንመጣለን።
እኔ ልዩነቱን ነው የምፈልገው። ብሶቴ፣ ቁስለቴ፣ ቤተ ክርስቲያኔ የወደቀችበትን የሞተችበትን ነው ልናገር የገባሁት እንጂ እኔ እናንተና እኔ የምንስማማበትን ነገር ልናገር አልገባም።
እኛ እኮ የህዝብ የህዝብ እንባ ጠባቂ አይደለንም እኮ ጽጌ፣ እየሰሙን ከሆነ አሁን ይሄ እዚህ ጋር አቤቱታ አቅራቢ ክፍል አይደለንም።
ደህና ሁኑ። ቻው።
እኛ እያነሳን ያለው ወጥቶ አይ አሉ አይደል?
አይ ወጥተዋል። መውጣት ነበር የፈለጉ።
ወጥተዋል። ትምህርት እኮ የላቸውም። ለዛ ነው መውጣት ፈልገው ነበረ።
At least ግን ሰላም ብያለሁ። ይቅርታ እንደው በጣም ሁላችሁንም። ቅድም መጀመሪያ አካባቢ በጀመሩበት አይነት mood ጥያቄ ትንሽ ቢጠየቁ አሪፍ ነበር ተመልሰው ከገቡ። ምክንያቱም ቋሚ የሆነ ነገር ምንም እየተናገሩ አይደለም እና at least ግን ቅድም ከነካኩትም point ኦች መካከል እንደገናም ደግሞ dogmatic የሆኑ ጉዳዮች ላይ ያላቸውን እምነት እሱን እንድንረዳ ከስር ያሉትም ወደ 3600 ሰዎች ያለውን ነገር እንዲከታተሉ ጥያቄ ዝም ብለን ብንጠይቃቸው የተሻለ የሚሆነው እንጂ ምንም የለም፣ ለቅሶ ብቻ ነው ያለው።
አዎ፣ እኔም እኮ ክርስቶፎሮስ ያልኩት ምንድን መሰለህ፣ ጥያቄና መልስ እንዲሆን ፈልጌ ነበረ። ግን እሳቸው ያለውን ሰዓት ልጠቀም አሉ። ርዕስ ይጠብቃሉ ወይ? ምክንያቱም fair ለመሆን እዚህ ስለመጡ የታፈኑ እንዳይመስል፣ እሺ ርዕስ ጠብቆ ያወሩ አልኳቸው። ርዕስ ይጠብቆ ሄደው እኛ ልዩነታችን ይላሉ። ሮጠው ቤዛን ይወዷታል መሰለኝ። በቃ ሮጠው እንደዚህ እንደዚህ ያወራሉ እና ሮጠው ወደዛ ነው የሚገቡትና ከዛ ዋሻ በፊት መጀመሪያ ሚስጥረ ስጋዌ ላይ የራሳቸው ቤተ እምነት የሚያስተምረውን ትምህርት መናገር ነው። የእኛ ቤተ እምነት ሚስጥረ ስጋዌ ላይ ያለን ትምህርት ይሄ ነው። ከዛ ጥያቄና መልስ ላይ መጽሐፍ ቅዱስና የአበው ትምህርት የሚቀበሉ ከሆነ እንዲህ ሚስጥረ ስጋዌ እያስተማረ ኦርቶዶክስ እንደዚህ በማድረጓ ነው እንታደስ ያልነው። አለቀ እንጂ አሁን የተክልዬ እንደዚህ ማስገባት ወደዛ እንደዚህ ማስገባት ርዕሱን shift ለማድረግ እና ይሄ ስላቀርቡ ምናልባት ካለህ ጽጌ ግባ። አሁንም በድጋሚ እርሶ በእድሜ ትልቅ ስለሆኑ ጋሼ ካሉ ይግቡ።
I think Sorry, personally መልሱን ያገኘነው ይመስለናል።
ሞተው እንዳይሆን ሞተው የመነሳት እንትን ስላላቸው።
በሚስጥረ ስጋዌ ላይ ትምህርቱን እንደማያውቁት አሳዩን። I think honestly, like, I don't think he knows what he's talking about እና ስለማያውቁት ነው ወደ ቤዛ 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 የሚሉት። ያው ያነበቡት ሶስት አራት ነገር አለ አይደለ? በዛ መመላለስ ስለሚሆን ወይ topic ኡን መቀየር አልቻሉትም። Honestly, like he just doesn't know it። ሌላው ደግሞ ምናልባት ከተመለሱ መጠየቅ እንደው ብንችል፣ እሺ ተቃውሞን ነው ማሳየት የምፈልገው ካሉ ከፕሮቴስታንት ደግሞ ከአምስቱ ሶላ የትኛውን ነው የሚቃወሙት? እሱን በጣም መስማት እፈልጋለሁ። እሺ የኦርቶዶክስን በቃ አልሆነላቸውም፣ አያውቁትም። It's clear። ከአምስቱ ሶላ፣ sola scriptura፣ sola gratia፣ sola fide እንደዚህ እንደዚህ ብለን ዘርዝረን የትኛውን ነው የሚቃወሙት? እንደ ኦርቶዶክሳውያን ኦርቶዶክስ ነኝ ነው አደለ? እሺ ይሄኛውን አይነግሩንም። At least ከፕሮቴስታንቱ ይሄ እኔን አይወክለኝም የሚለውን እንደው ብንጠይቃቸው ለማለት ነው። ይቅርታ ጣልቃ ከገባው።
አዎ፣ ካሉ ግን ይግቡ። መዝሙሪያ moderator ስለሆን ካስገባቸው ድንገት ከስር ካሉ ጽጌ ስላልጨረሰ ቢገቡ ጥሩ ነው።
አዎ፣ እኔ ይግቡ።
አላወረድናቸውም። ይግቡ።
ትልቁ የፈለግነው ትልቁ አያችሁ ጊዜ ተሰጥቷቸው ትምህርቶትን ተናገሩ ተብሎ ትምህርት የለም። በቃ መንቀፍ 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 ብቻ ነው እንጂ አሁን በተዋህዶ አምናሉ አሉ። ፕሮቴስታንቶች በተዋህዶ አያምኑም። ተዋህዶ የሚለውን word ራሱ አይጠቀሙም፣ መጠቀም አይፈልጉም። አንድ ክርስቶስ አንድ አካል አንድ ባህሪ ነው አሉ። ጴንጤዎቹ ይህን አያምኑ። So ትምህርት የምንፈልገው ይህን ነው። ትምህርቱ ይዘርዘርና እንደ ተሐድሶ እሳቸው የሚያምኑት ትምህርት ምንድን ነው? የ doctrine ኣቸው ምንድን ነው? የነገረ ስጋዊ ትምህርታቸው ምንድን ነው? ያ እንዲሆን አልፈለጉም። እኔ ደግሞ የፈለግኩት ለዛ ነው። ትምህርት ከሌላቸው እነዚህ ሰዎች ምንድን ነው purpose ኡ፣ ዓላማው? ጥያቄና መልሱም እኮ by the way ዲያቆን ትምህርት ተገንብቶ እኮ ነው። አሁን ጥያቄና መልሱ ላይ ቢሆን shift ነው የሚደረገው። እውነቱን ለመናገር ጥያቄ ይጠየቃል። ለዛ መልስ ለመስጠት ታላቁ ዲያቆን ታላቁ ይሞክራል። Shift ሆነ ማለት ነው። ለምሳሌ ማርያም ቤዛ ተብላለች፣ ጥያቄ ሊጠይቁ ነው ማለት ነው። ከዛ ማን ነው ታላቁ ያንን ቤዛ ማለት እኮ ነው ብሎ ስጋዌ ጋር የማይገናኝ ነገር ሊነሳ ነው። ለምንድነው focus ተደርጎ ስጋዌ ላይ መወራት ያልተቻለው? So ለዛ ነበረ ትልቁ ነገር ትምህርት እንደሌላቸው doctrine እንደሌላቸው ማሳየት ነው። እና ቢገቡ አሁንም በደስታ በዛ መልኩ ቢያደርጉት ጥሩ ነው። የተነሱ ሀሳቦች ካሉ ግን ሀሳብ ቢሰጥ፣ ትምህርት ቢሰጥ።
አንድ ያነሱት ሀሳብ ነበረ። ምናልባት ከድንግል ዘርን ነው እንጂ ስጋን አልተካፈለም የሚል ሀሳብ ተናግረዋል። ያሬዶ ታስታውስ ከሆነ ከአንተ ቤት ከነአን የሚባል ልጅ አስታውሶ አንስቶት ነበር ይሄንን ነገር ቃል በቃል ስጋን ከድንግል ማርያም አልነሳም ብሎ ማለት ነው። ታስታውሳለህ ያሬዶ? ከነአን አንተ
አዎ አዎ ያሉበት።
አዎ፣ ከነአን ተፈርሾ መጣ ማለት ነው። አሁን በጽጌ በኩል ስጋን ከድንግል ማርያም አልነሳም እናንተ እንደምትሉት ቆርሶ ምናምን አሉ። እኛ ቆርሶ የሚባል ነገር አናውቅም። ግን ቅዱስ አትናቴዎስ በሃይማኖተ አበው ምን እንደሚል እንመልከት። ወንድ ሳላውቅ መውለድ እንደምን ይቻለኛል ብላ በጠየቀችው ጊዜ መንፈስ ቅዱስ ያድርብሻል፣ የአብ ኃይሉ ከኃጢአት ይከለክልሻል፣ ይህም የምትወልጂው ምስጉን የባህሪ አምላክ ነው፣ የእግዚአብሔር አብ የባህሪ ልጁም ይባላል ብሎ መልአክ አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንደነገራት አለ። ከእመቤታችን ከቅድስት ድንግል ማርያም የተወለደው የእግዚአብሔር የባህሪ ልጅ ነው። ከማን ነው ተወለደ የሚለው? ከድንግል፣ ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ማለት ነው። እርሱም የባህሪ አምላክ ነው። መለኮት ቢያድርበት በጸጋ የከበረ አይደለም። ስጋን ምን በማለት ነው እንጂ ይላል። ስጋ ዘርን ነው የሚለው አሁን ይሄ ዘርን በመንሳት ነው እንጂ ይላል። ስጋን በመንሳት ሰው የሆነ እርሱ ብቻ ነው። አያችሁት? ስጋን በመንሳት ሰው የሆነ እርሱ ብቻ በመለኮት የእግዚአብሔር ልጅ ነው። Double consubstantiality የምንለው በመለኮት ከአብ ጋር በትስብእቱ ከእኛ ጋር አንድ ነው የምንለው ማለት ነው። አያችሁት? በመለኮት አምላክም ነው እርሱ ወልድ አንድ ብቻ ነው ይላል። አምላክም ነው እርሱ ወልድ አንድ ብቻ ነው። ከዛ ቀጥሎ ቤዛነትን ሲያብራራ የእኛን መከራ ተቀበለ፣ በመለኮቱ መከራ ሳይኖርበት ክርስቶስ ስለ እኛ በስጋ መከራ ተቀበለ ተብሎ እንደተጻፈ ዳግመኛ ስለ እኛ ሁላ ስለ ሁሉም ሰው ማለት ነው ስለ ሁላችን ቤዛ አድርጎ ለማን ለሞት ሰጠው እንጂ እግዚአብሔር ለአንዱ ልጅስ እንኳን አላዘነም ተብሎ ተነገረ ይላል። አያችሁት? ቤዛነትን ራሱ ከምን አንጻር እንደሚተረጉመው መከራችንን በመቀበል ሞትን በመሞት ሞት የማይስማማው ያ መለኮት ትስብእትን ተዋህዶ ስጋን ተዋህዶ የእኛን ሞት ሞቶ ሞትን እንዳጠፋልን ነው ቤዛነት ብሎ የሚተረጉመው። ከድንግል ማርያም ስጋን ነሳ ብሎ ነው የሚያስቀምጠው።
እንጂ አሁን እነ ጽጌ እንደሚሉት አሁን እቺ በጣም ትንሽ ማሳያ ናት። በጣም ትንሽ ማሳያ ናት። አሁን ጽጌ ሲናገር ሰምታችሁት ከሆነ በነገራችን ላይ ይሄንን ትምህርት ወደ ኋላ background ኡን ስታጣሩ የዲያድርስ ትምህርት ነው። ዲያድርስ ምን የሚል ትምህርት አለው? ከአዳም ጀምሮ ዘር ስትሽሎከለክ መጣችና በድንግል ማህፀን እንደዚሁ ተለይታ ቁጭ አለች። ያችን ዘር ነው ክርስቶስ የተዋሃደው እንጂ ከድንግል ማርያም ስጋን አልከፈለም። ስለዚህ ድንግል ማርያምን ወላዲት አምላክ አልላትም የሚል ትምህርት አለው ዲያድርስ ማለት ነው። ዲዮዶር የሚባለው ሰው ዲያድርስ። ስለዚህ አሁን ይሄንን ትምህርቱ በነ ታዎዶሪጦስ በኩል በነ ንስጥሮስ በኩል የመጣ ትምህርት ነው። አሁን ጽጌ ስጦታው ያለው ትምህርት ቀጥታ በነ ዲያድርስ ትምህርት ውስጥ የምናገኘው ነው። በነ ንስጥሮስ ትምህርት ውስጥ የምናገኘው ነው። ድንግል ማርያም ወላዲት አምላክ አንላትም። ምክንያቱም በእሷ ውስጥ ተቀምጦ የነበረ ዘርን ነው እንጂ እሷ ከእሷ ራሱ ስጋና ነፍስን ስላልከፈለ ብለው ይናገራሉ። አያችሁት? ከየት እንዳመጡት ትምህርቱን ከነ ዲያድርስ ትምህርት የሚገኝ ነው። ሲቀጥል ሴት ባለዘር ናት እንዴ? ሴት ባለዘር ናት ወይስ ዘር ተቀባይ ናት? ይሄንን እንኳን መመለስ አይችሉም። አሁን ዘርን ነው የተዋሃደ ከእሷ ውስጥ ካሉ እንግዲህ ላቲ ስብሐት እመቤታችን ወንድ ናት ወደሚል ድምዳሜ ሊሄዱ ነው ማለት ነው። እነዚህ ሰዎች በሴት አንቀጽ የተነገረላትን ጾታዋ ሴት እንደሆነች የምናውቃት ድንግል ማርያም ወደ ሌላ ትርጉም ውስጥ ሊወስዱት ነው ማለት ነው። በዘርህና በዘሯ መካከል የሚለውን ቅዱስ ጳውሎስ ገላትያ 3 ላይ ተርጉሞልን የምናገኘው በዘርህ የምድር አሕዛብ ሁሉ ይባረካሉ ተብሎ ተተርጉሞ የምናገኘው የሴቲቱ ዘር የተባለው ራሱ ክርስቶስ ነው። ሲጀመርም ቢሆን ራሱ ክርስቶስ ነው። በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው በዲያብሎስና በክርስቶስ መካከል ነው። ስለ ድንግል ማርያም ሲናገር በአንተና በሴቲቱ መካከል ብሎ ነው የሚናገረው። በዘርህና በዘሯ ብሎ ደግሞ ይናገራል። ስለ ክርስቶስና ስለ ዲያብሎስ ሲያወራ ማለት ነው። ስለዚህ አሁን ጽጌ ስጦታው ያወራው በጣም ጥንታዊ ምንፍቅና ነው። ከድንግል ማርያም ስጋና ነፍስን አልነሳም የሚለው ጥንታዊ ምንፍቅና ነው። ዘርን ብቻ ነው የተዋሃደው የሚለው ወይም ዘርን ብቻ ነው የከፈለው የሚለው ዲያድርስ ያስተማረው በኋላ ደግሞ እነ ታዎዶሪጦስ እነ ንስጥሮስ ያስተማሩት ትምህርት እንጂ እኛ በቤተ ክርስቲያናችንም ይሁን ከዚህ በፊት ባሉት በቀደምት አበው የሌለ ትምህርት ነው ማለት ነው። ስለዚህ ይህ ሰውዬ የእናንተን ትምህርት ነው ማምነው ሲሉ ሐሰት እንደሆነ በዚሁ እንድትረዱት ነው። ሁለተኛ ቤዛ የምንለው ከምን አንጻር ነው የሚለውንም ትንሽ ማሳያ ነው ያቀረብኩላችሁ። እንቀጥሉ ዲያቆን።
እሺ፣ ቃለ ሕይወት ያሰማልን። ለእንግዶች ልስጥ። ምናልባት ከስር ካለ ጽጌ ጋይ ጽጌ ማለት ነው ብትገባ በጣም ደስ ይለናል። ከቻልክ ግባ።